አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ ለዚህች ዕለትና ሰዓት ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስላልተገናኘን ለጾሙ እንኳን አደረሳችሁ ብያለሁ። ጾም እንዴት ነው? እየጾማችሁ ነው አይደል? አዎ ይባላል። የአዋጅ አይደል እንዴ? በጣም ጥሩ። የእመቤታችን በረከቷ አማላጅነቷ ፍቅሯ በሁላችን ላይ ይደርብን። ቀደም ሲል መርሃ ግብር መሪያችን መምህራችን እንደነገረን የዛሬው የትምህርታችን ርዕስ የሚሆነው screen ላይ እንደምትመለከቱት ራስን መግዛት የሚል ይሆናል። በዚህ በሚኖረን ጊዜ ይህንን ቃል ይህንን ርዕሰ ጉዳይ መሰረት አድርገን እንናገራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። የእመቤታችን አማላጅነት የሊቀ መላእክት የቅዱስ ሚካኤልና በዚህ ቦታ የምንዘክራቸው የምንጠራቸው ቅዱሳን አማላጅነታቸው ረድኤታቸው ከሁላችን ጋር ይሁን። ራስን ስለ መግዛት እንግዲህ ስልጠናም ነው ትምህርትም ነው። ከእናንተ ተሳትፎ ይኖራል ብዬ ተስፋ አድርጋለሁ። እንድትናገሩ ይጠበቃል። እንድትሰሙ ብቻ አይደለም ማለት ነው። ጊዜያችንን ይባርክልን። በዚህ ርዕሰ ጉዳይ ለነፍሳችንም ለስጋችንም ለመንፈሳችንም የሚጠቅመንን በጎ ነገር እንዲያስተምረን የአምላካችን ቅዱስ ፈቃድ ይሁን። እንደተለመደው ከትርጉም አንነሳም። ጥቅሱን እስቲ አንድ ላይ እናንብበው። ከስር ይታያችሁ ከሆነ በሁለተኛ ጢሞቴዎስ የቅዱስ ጳውሎስ መልእክት ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። እስቲ አብረን እንበለው። እግዚአብሔር እሺ የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ስለዚህ እግዚአብሔር የሰጠን ምንድን ነው? ኃይል ያለው የፍቅር የሆነ ራስን የመግዛት መንፈስ ሰጥቶናል። ግን ምን አልሰጠንም? የፍርሃት መንፈስ ግን አልሰጠንም። የፍርሃት መንፈስ አልሰጠንም። ከላይ ያሉት ሶስቱ ነገሮች ግን የሰጠን ማን ነው? ራሱ እግዚአብሔር ነው። እና እግዚአብሔር ስለሰጠን ስለ አንድ ጉዳይ ነው የምንነጋገረው ማለት ነው። ራስን ስለ መግዛት ከእግዚአብሔር ለእኛ ስለተሰጠና እኛ ጋር ሊኖር ስለሚገባው ብንጠብቀው ስለምናተርፍበት ባንጠብቀው ደግሞ ስለምንጎዳበት አንድ ርዕሰ ጉዳይ ነው የምንነጋገረው ማለት ነው። በአንድ ወቅት አንድ ቅዱስ አባት በረከቱ ይደርብንና ይሄን ጥያቄ ጠይቀውት ነበር። አንድ ሰው ራሱን ከዝሙት ለማዳን ምን ቢያደርግ ጥሩ ነው ብለው ጠይቀውታል። ይሄ አባት ሲመልስ አንድ ሰው ራሱን ከዝሙት ለመጠበቅ እነዚህን አራቱን ነገሮች ያደርግ ብሏል። የመጀመሪያው ይህ ሰው እወቁኝ እወቁኝ ማለትን ያቁም። ሁለተኛው ለወቃቸው ለወቃቸው ማለትን ያቁም። ሶስተኛው ሆዱን ይጠብቅ። ምኑን ይጠብቅ? አትመልሱ። ስልጠና በሚለው ተስማምተናል አይደል? ስለዚህ ስልጠና ከሆነ መናገር ይጠበቅባቸዋል። ስብከት ቢሆን ልክ እንደ አውደ ምሕረቱ መልስ አልጠብቅ ነው የምናገረው። ስልጠና ስለሆነ ግን ብትናገሩ በጣም ጥሩ ነው። ጊዜውም በጣም አጭር ነው ለርዕሱ። በዛ ላይ ደግሞ በጣም ነው የማሰለቻችሁ፣ አልተረዳችሁኝም ብዬ አስቤ ደጋግሜ ነገር በማብዛት በማርዘም ማለት ነው። እሱ እንዳይሆን እንዲህ ማለትም ይቻላል። ምኑን ይጠብቅ ይላል ሶስተኛው? ሆዱን ይጠብቅ። አራተኛውስ? አፉን ይጠብቅ። እነዚህ አራቱ ነገሮች አሁን ከዝሙት ስለመዳን አይደለም ትምህርታችን። አንድ ሰው ግን ራሱን ከዝሙት መጠበቅ ቢፈልግ አራቱ ነገሮች ያድርግ ብሎ የዘረዘራቸው አራቱ ነጥቦች ውስጥ ግን የምናገኘው ሁሉም ውስጥ የሚገኝ ልንጠቀልለው ብንችል በአንድ ቃል ልንጠቀልለው የምንችለው አንድ ርዕሰ ጉዳይ አለ። የመጀመሪያው ላይ ምን ይላል? እወቁኝ እወቁኝ ማለትን ያቁም ማለት አንድ ያልተገደበ ፍላጎት አይታያችሁ? ከመጠን በላይ ራስን ምን ማድረግ፣ promote ማድረግ፣ advert ማድረግ፣ ማስተዋወቅ፣ ይዩኝ ይዩኝ ማለት ይወቁኝ ይወቁኝ ማለትን ያልተገደበን አንድን ፍላጎት ያስረዳናል። ስለዚህ ያንን ፍላጎት ምን ያድርገው ነው? ይገድበው ማለት ነው። ሁለተኛው ደግሞ እነሱንም ደግሞ ምን ልበላቸው ለወቃቸው ለወቃቸው ብሎ ልክ አሁን የ social media ው ህመም አለ አይደል ያደረሰብን እያለ ያለው ህመም ማለት ነው። በአንድ ወቅት በረከታችሁ ይደርብንና ብፁዕ ቅዱስ አቡነ ሺኖዳ የወጣቶች ኮንፈረንስ አላቸው። Live ነው። ወጣቶች ይሰበሰቡና እሳቸው መድረክ ላይ ቁጭ ብለው ወጣቶች በህይወታቸው ውስጥ ያለባቸውን የህይወትም ሆነ dogmatic ጥያቄዎች በሙሉ እጃቸውን እያወጡ ይጠይቃሉ።
እሳቸው ፊት ለፊት ነው የሚመልሱት። እና በአንድ ወቅት አንድ ወጣት እዚህ ጉባኤ ላይ ተገኝቶ የጠየቃቸው ጥያቄ ነበር። ጥያቄው ምንድን ነበር የሚለው? በማቴዎስ ወንጌል ላይ እንደምታስታውሱት ጌታችን ለቀደሙት አታመንዝር እንደተባለ ተጽፏል አይደል? እኔ ግን ምን እላችኋለሁ? ወደ ሴት ያየ የተመኛትም በልቡ ከእሷ ጋር አመንዝሯል ብሎ ጌታችን ተናግሯል። አሁን ያየው ሁሉ ሊጠየቅ ነው ወይስ እንዴት ነው ይሄ ነገር የሚተረጎመው ብለው ጠይቋቸዋል። እሳቸው የመለሱት መልስ ምን ብለው ነው? የመጀመሪያው እይታ አያስጠይቅም ማለት ነው። የመጀመሪያው እይታ ምን አይልም? አያስጠይቅም። ሳናይ መኖር ስለማንችል ማለት ነው። አሁን እኔ እያየኋችሁ አይደል? እናንተ እያያችሁኝ አይደል? እየተያየን አይደል? የምናያቸው በጣም ብዙ ሰዎች አሉ። በማየት የመጀመሪያው እይታ ቢሆን ሁላችንም እንድንጠየቅ ነው። ይሄ ደግሞ ሊሆን አይችልም። ጠባያችንን ባህሪያችንን የረሳ የእግዚአብሔር ሕግ ስለሌለ ማለት ነው። የሚያስጠይቀው ሁለተኛው እይታ ነው ይላሉ። ምን ማለት ነው? አንድ ወንድ አንዲትን ሴት ካያት በኋላ አይቶ ቢያልፍ አያስጠይቀውም። ካየ በኋላ ግን ለሁለተኛው ለበለጠ መረጃ ለተጨማሪ ማብራሪያ ብሎ ማለት ነው ድጋሚ የሚያይ ከሆነ ሁለተኛው እይታ ምን ያደርገዋል? ያስጠይቀዋል። አሁን ይህንን ወደ social media ውሰዱትና ይህንን ቃል ለ social media ው ተርጉሙት። መንገድ ላይ ሲሆን እንደውም ሰው አየኝ ብለን እንሳቀቅ ይሆናል። ዞር ዞር ስንል ደግመን ለማየት ስንሞክር፣ social media ሲሆንስ ማንም የሚያይን ስለሌለ ያየነውን ሰው ፎቶውን አገላብጠን እንደው እንዳየን አናልፍም አይደል? ምን ውስጥ ትገባላችሁ? Profile ውስጥ ገብተን ብዙ ነገር አለ። የላችሁም እንዴ? ከዚህ ምድር ነው እየመጣችሁ የምትማሩ። የተሰወረ ሌላ ቦታ የለንማ፣ ስፍራ የለንም። ስለምናውቅ ሁላችንም ስለምንጋራው ዓለም ነው እያወራሁ ያለሁት አይደል? እወቁኝ ለወቁኝ ማለትን ያቁም፣ ልወቃቸው ለዋቃቸው ማለት ውስጥ social media ይታያችሁ። የበለጠ ያንን ሰው ምን ማድረግ ውስጥ ገብቶ መመራመር። አንዳንዴ የገባችሁት እኮ ወይ የሆነ ጽሁፍ post ልታደርጉ ሊሆን ይችላል። ነገ ቅዱስ ሚካኤል ነው እንኳን አደረሳችሁ ልትሉ ሊሆን ይችላል የገባችሁት ማለት ነው። ከ30 ደቂቃ በኋላ ግን ራሳችሁን የምታገኙት ሌላ ቦታ ነው። የአንድ ሰው profile እየጎረጎራችሁ ሊሆን ይችላል የምታገኙት። ዩቲዩብ ውስጥ ገብታችሁ አንድ መዝሙር ልትሰሙ ይችላል። ዛሬ የእመቤታችን ጽንሰት ነው አይደል? እዚህ የእመቤታችን መዝሙር ልስማ ብላችሁ ገብታችሁ መዝሙሩን እንኳን አልከፈታችሁትም። ከ30 ደቂቃ በኋላ ያገኛችሁ ራሳችሁ እንዲህ እያላችሁ ከመጠን ያለፈን የሆነን ነገር መመርመር መፈለግ አለው ማለት ነው። ይህን የሚያደርግ ሰው ራሱን በምን ይጎዳል ነው እያለ ያለው ያባት በዝሙት ይጎዳል። ከዝሙት ለመጠበቅ ይህ ሰው ለወቃቸው ማለትን ያቁም። ሶስተኛው ሆዱን ይጠብቅ፣ አራተኛው ምኑን ይጠብቅ? አፉን ይጠብቅ ማለት ሆዱን ይጠብቅ ማለት ምን ማለት ነው? የሚበቃውን ያህል ኃይል የሚያገኝበትን ለጸሎት የሚበቃውን ኃይል የሚያገኝበትን ያህል ይብላ። ለማገልገል፣ ለመኖር፣ ለመስራት የሚያስፈልገውን ያህል ይብላ። ከዛስ በላይ ሆዱን ይጠብቅ ይከልክል ማለት ነው። አፉንም እንደዛው ያድርግ ነው ያለው። ስለዚህ አራቱም ውስጥ የምናገኘው አንድ ነገር ልክ ይታያችኋል። ልክን መወሰን መገደብን ያስረዳናል። ከአንድ ከሆነ መጠን በላይ ሲያልፍ አይ ይቅርብኝ ማለትን ያስተምረናል። አራት ውስጥ የምናገኘው ነገር ይሄ ነው። ዝርዝሩን ብትረሱት እንኳን አንድ ሰው ራሱን ከዝሙት ለመጠበቅ ምን ያደርግ ይባል በልኩ ይኑር ብለን መናገር እንችላለን ማለት ነው። ለሁሉም ነገር ልኩን፣ ለሆዱም ለሚበላውም ልኩን፣ ለሚጠጣው ልኩን፣ ለሚናገረው ነገር ልኩን፣ ለሚያነበውም ነገር ለሚያየውም ነገር ልኩን፣ ለሚያገኛቸውም ሰዎች ብዛት ልኩን ይወቅ ማለት ነው። ስለዚህ ራስን ስለመግዛት በልክ ስለመኖር የሚያስረዳን ነጥብ አለው ማለት ነው። ሌላ ጥቅስ እንጨምር። አሁንም በመጽሐፍ ቅዱስ ውስጥ አንተ ግን ነገርን ሁሉ በልክ አድርግ። ቅዱስ ጳውሎስ ደቀ መዝሙር ጢሞቴዎስን የመከረበት ቦታ ነው። ነገርን ሁሉ ነው የሚለው። አገልግሎትህን፣ መንፈሳዊ ሕይወታችንን፣ ቤተሰባዊ ሕይወታችንን፣ ከሰዎች ጋር የሚኖረን ግንኙነት፣ የምናነበውን፣ የምናየውን፣ የምንውልበትን፣ የምናደርጋቸው ተግባራት ሁሉ ምን እናደርጋቸው ነው? ልክ ይኑራቸው ነው። ከመጠን አይለፍ ማለት ነው። አንተ ግን ነገርን ሁሉ በልክ ከመጠን በላይ የምናደርገው ነገር አይኖርም። አገልግሎትም ልክ ያለው አይመስላችሁ? እንዲህ ሲል አገልግሎት እንዳለው ሰው የምታኮርፉኝ ይመስለኛል። አገልግሎት ልክ አለው ወይ? ልክ አለው አይደል? ልክ አለው። ልክ እንዳለው በጣም የምትረዱት መቼ መሰላችሁ? ትዳር ከመሰረታችሁ በኋላ በተለይ ሁለቱም አገልጋዮች የሆኑ ጊዜ ሰንበት ትምህርት ቤት ውስጥ ተገናኝተው የሚጋቡ ሰዎች የሉ። እዚህ ባይገናኙም እሷ እዚህ አገልጋይ ሆና እሱ ሌላ ማህበር ላይ ሊያገለግል ይችላል። ዞሮ ዞሮ ሁለቱም የክርስቲያን አገልግሎት ውስጥ ነው ያሉት። ብዙዎቹ ይፈተናሉ አይደል? ብዙዎቹ ይፈተናሉ።
ሽማግሌ ቁጭ ብሎ ራሱ ሲካሰሱ እንኳን እሱ በቃ ቤተክርስቲያን ቤተክርስቲያን ነው የሚለው ትላለች። ጠዋት ይወጣል፣ ቅዳሴ ኪዳን ቅዳሴ፣ ከዛ ሲወጣ የሰንበት ጉባኤ አለው። ከሰዓት ደግሞ ሕፃናትን ሲያስተምር ማዕከላውያንን ሲያስጠና ይውላል። ማታ ደግሞ አንድ የክፍል ስብሰባ ይኖረዋል። ማታ 2 ሰዓት ይመጣል ማለት ነው። ቤት ውስጥ ልጆች አሉ፣ ሚስት አለች። ሽማግሌ ንስሐ አባት ጋር ሄዳ ምንድን ነው የምትለው? በዛ ትላለች። ከምን አለፈ? ከልክ አለፈ፣ ከመጠን አለፈ። ምኑ አገልግሎት አትፍሩት። ምኑ ነው ከመጠን ያለፈው? አገልግሎት ጋር ነገርን ሁሉ በልክ አድርግ ያለው እዛ። ስለዚህ አገልግሎት ምን አለው ማለት ነው? ልክ አለው። በቃ ከዚህ በላይ ምንለው አለ። ለምን ይሄን እንዳልኳችሁ በኋላ ትረዱኛላችሁ። ነገር ሁሉ ግን ምን አለው? ልክ አለው የሚለው መስማማት ግን ያስፈልገናል። እና ስዕሉ ላይ እንደምትመለከቱት አገልግለን ወይም ሰርተን አንድ ቤታችን የመጣ ነገር ጉዳት ሊሆን ይችላል፣ ወይም የፈረሱት ነገሮች እንደሰራችኋቸው አንድ ነገር ቁጠሩት። አንድ ደረጃ ላይ ሲደርስ ግን ምን ማድረግ አለብን? ይበቃል። አሁን ልኩ እዚህ ድረስ ነው። ከዚህ በኋላ ይሄን ደግሞ ማድረግ አለብኝ ማለት ይጠቅማል፣ ያስፈልገናል ማለት ነው። እና በመጽሐፍ ቅዱስ ውስጥ ብሉይና አዲስ ኪዳን ብለን የምንከፍላቸው መጽሐፍቱን የብሉይ ኪዳን መጽሐፍት ውስጥ ራስን መግዛት የሚል ቃል አታገኙም። በአዲስ ኪዳን በጣም ብዙ ቦታ ላይ ራስን ስለመግዛት ተጽፎ ታገኛላችሁ። እስኳን እንኳን የጠቀስናቸው ሁለት ጥቅሶች ከአዲስ ኪዳን የጠቀሱት። ብሉይ ኪዳን ላይ ራስን መግዛት፣ ራሱን ገዛ፣ ራሱን ይግዛ የሚል ቃል አታገኙም። ግን ለዛ ሐሳብ የቀረቡ ጥቅሶች ግን አሉ። ወይም ራስን መግዛት የሚተረጉሙ ወይም አፈጻጸሙን የሚያስረዱ፣ ሰው ራሱን መግዛት ቢፈልግ ምን ማለት እንደሆነ የሚያስረዱ የሚገልጡ ጥቅሶችን ግን እናገኛለን። ስለዚህ ራሱን መግዛት አለ ማለት ነው፣ ቃል በቃል ባናገኘውም። ለምሳሌ መጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ ትዕግስተኛ ሰው ከኃያል ሰው ይሻላል አለ። ትዕግስተኛ ከማን ይሻላል? ከኃያል ሰው፣ ኃያል ከሆነ ሰው ይሻላል። በመንፈሱም ላይ የሚገዛ ከተማ ከሚወስድ ሰው ይበልጣል አለ። ምኑን የሚገዛ? መንፈሱን የሚገዛ ሰው። አሁን ቀጥታ እያነበብኩላችሁ ያለሁት በኋላ ራስን መግዛትን ስንተረጉመው ታዩታላችሁ፣ ትረዱታላችሁ ከተማን የሚወስድ ምን ማለት እንደሆነ ማለት ነው። በመንፈሱ ላይ የሚገዛ ሰው ከተማን ከሚወስድ ሰው የተሻለ ነው። የራሱ መንፈስ መግዛት የቻለ ሰው ከተማን ከሚወስድ፣ ከተማን ወሮ የራሱ ከሚያደርግ ሰው፣ ልክ ኢያሱ ኢያሪኮን ወርሷት ነበር አይደል? ገብቶ አፍርሰዋታል አይደል? ቅጥሯን ሰባት ጊዜ ዞረዋት። እንደዛ አሁን ኢያሱ ያን ካደረገው፣ ኢያሱ የመሰለ ስራ ከሚሰራ፣ ኢያሱ የሰራውን ስራ የሚመስል ስራ ከሚሰራ ሰው ይልቅ መንፈሱን የሚገዛ ሰው፣ ራሱን የሚገዛ ሰው፣ ስጋውን የሚያስገዛ ሰው፣ መግዛት የሚችል ሰው የተሻለ ነው የሚለው። ታዩ ከመኮንን ጋር ለመብላት በተቀመጥክ ጊዜ በፊት ያለውን በደህና አስተውል። በማዕድ ተቀርበ ማለት በፊት ያለው ምን በል በደህና አስተውል። በፊት የቀረበውን የምግብ አይነት ማለት ነው። በቃ ሰውነትን ቢሳሳ ያንን በፊት የቀረበውን ስታየው ሰውነት ለመብላት በጣም ቢሳሳ ቢጎመጅ ምግቡን ለመብላት ብትፈልግ ምን አድርግ ይላል? በጉሮሯ ላይ ምን አስቀምጥ? ካራን አስቀምጣል፣ ቢላ አስቀምጠዋል። እንዳትበላ ማለት ነው። ልክ ይኑረ። ጓጉተሃል፣ ምን ብላል? ሰውነት ምግቡን ለመብላት ምን ብሏል? ሳስቷል። ግን ያለው ከማን ጋር ነው? ከመኮንን ጋር ነው ያለው። ከመኮንን ጋር ነው ያለው። ስለዚህ ለምግቡ ብትሳሳ ምን አድርግ? በቃ ሆድን ጠብቅ። ቅድም አላልኳችሁ? ሆድን መጠበቅ አላለም? በጉሮሮ ላይ ምንን አስቀምጥ? ካራን አስቀምጥ። ጣፋጩ መብል አይመርህ። መብሉ ጣፋጭ ነው ያጓጓላል፣ ግን ምን አይበልህ? አይመርህ። የሐሰት እንጀራ ነውና ይላል። የምትበላው ከማን ጋር ነው? ከመኮንኑ ጋር ነው። አሁንም ስለ ገደብ፣ ራስን ስለመወሰን፣ ራስን ስለመግዛት የሚናገር ጥቅስ ነው። አሁንም ብሉይ ኪዳን ውስጥ ምሳሌ 25 ላይ አጥብቀህ እንዳትጠግብ እንዳትተፋውም ማር ባገኘ ጊዜ የሚበቃህን ብላ። አጥብቀህ እንዳትጠግብ እንዳትተፋውም ማር ባገኘ ጊዜ የሚበቃህን ያህል ብቻ ምን በል ብላ። የሚበቃህን ያህል፣ የሚያስፈልግህን ሰውነት የሚፈልገውን ያህል ብቻ ምን በል እሱም ብላ። አይ መጠኑን አልፋለሁ ካልክስ ምን ትላለህ? ትጠግባለህ። ከዛ ምን ታደርገዋለህ? ትተፋዋለህ። ከተፋው አንተም አትጠቀምበትም፣ አንተ የተፋውን ደግሞ ሌላው ሰው ሊበላው አይችልም፣ ይባክናል ማለት ነው። ይህን ስለ ማር እንደተነገረ እንዳታስቡ። ስለ ማር ብቻ ወይም ስለ ምግብ አይነት ብቻ የተነገረ አይደለም። በውስጡ በጣም ብዙ ለብዙ ለአገልግሎት አድርጋችሁ ተርጉም ትችላላችሁ። ለዓለማዊ ሰኪላ ለምንሆን ዓለም ውስጥ ሄደን ለምንሰራውም ስራ ልታደርጉ ትችላላችሁ። ከሰዎች ጋር ላለን ግንኙነትም አድርጋችሁ ልታደርጉ ትችላላችሁ። ተገኘ ብላችሁ ማለት ነው አይደል? ከአንድ ሰው ጋር ለምሳሌ ቁጭ ብላችሁ ስለ አገልግሎት፣ ስለ መንፈሳዊ ሕይወት፣ ስለ ሀገር፣ ስለ ቤተክርስቲያን፣ ስለ ሰንበት እድገት የምናወራው ሰው እናገኝ ይሆናል። ጠዋት 4 ሰዓት አግኝታችሁ እስከ 10 ሰዓት መቀመጥ የለባችሁም ማለት ነው። ማር አገኘው ብለህ ጣፈጠኝ ብለህ ምን አትበለው፣ ልክ ይኑረን ማለት ነው።
እሱም መለካት አለበት፣ መገደብ አለበት ማለት ነው። አንዳንድ ጊዜ ለህይወታችን በጣም ጥሩ ምክር ይሰጡናል ብለን የምናስባቸው ሰዎች ወይ መምህራን እናገኝና ቀኑን ሙሉ ቁጭ አድርገን አንይዛቸው ከእነሱ ጋር የእነሱን ጊዜ አናስብም አይደል? ሲበዛም ደግሞ እኛ ጋር ምን እያደረግነው ነው? እየጠገብን ከዛ እየተፋ ነው አይደል? እየሰማን ይመስላል። ሲበዛ ሲያ ነገር ምን እያለ ነው? መጠን አለው አይደል? አይምሯችን ሆዳችንም መጠን አለው። ከዛ ሲያልፍ ምን እናደርገዋለን? የፈለገ ጣፋጭ ነገሮችን ቢመክረን ምን እያደረግነው ነው? እየተፋ ነው ማለት ነው። ያ ምክር ይጠፋል። ስለዚህ አንድ ቦታ ላይ ይበቃኛል ለዛሬ ብለን ማቆምና ሌላ ቀጠሮ መውሰድ ካለብን መውሰድ አለብን ማለት ነው። ልክ ነው የሚያስተምረን። አሁንም መጽሐፈ ምሳሌ እዛው ምዕራፍ ቁጥር 28 ላይ ቅጥር የሌላት እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው የማይገዛ ሰው እንደዚሁ ነው። ቅጥር የሌላት አሁን በእኛ ዘመን ከተሞች የራሳቸው ቅጥር የላቸውም አይደል? ኬላ ነው የሚኖረው መሰለኝ። ግን የኢያሪኮን ግንብ አስቡት፣ እነ ነነዌን አስቧቸው፣ በታሪክ የምናውቃቸውን ማለት ነው። ወይ በፊልሞች የተሰሩ የጥንት classical እንትኖች አሉ፣ ጦርነት ነው የተካሄደባቸው ፊልሞችን የሚያሳዩ ጦርነቶች የሚያሳዩ movie ዎች አሉ አይደል? እነሱ እንመለከት ብዙዎቹ ከተሞች በምን ይሰራሉ? በምን ይከበባሉ? በአጥር አይደል? ረጃጅም አጥሮች። ከዛ ጠባቂዎች ከላይ ሆነው ነው ጦርም ቀስትም የሚወረውሩት። ስለዚህ አንድ ሰው መንፈሱን መግዛት ካልቻለ፣ መንፈሱን መከልከል ካልቻለ፣ በቃ ካላለ እንዴት ያለ ሰው ነው ማለት ነው? ከተማ ሆኖ ምኑ የፈረሰችበት ቅጥሩ የፈረሰችበት ከተማ ነው። ከዛስ ማንኛውም ሰው ወደ ከተማው ገብቶ ከተማውን ምን ማድረግ ይችላል? ማጥፋት ይችላል። ስለዚህ ህይወታችን መንፈስን ያለመከልከል ከሆነ፣ ራስን ያለመግዛት ከሆነ ወደ ህይወታችን ገብቶ ህይወታችንን ምስቅልቅል የሚያደርጉ በጣም ብዙ ነገሮች ሊኖሩ ይችላሉ ማለት ነው። መንፈስን የምንገዛው አጥራችንም እንደማድረግ ነው፣ እንደማጠናከር ነው ማለት ነው። እንጨቱን ቀይረን በግንብ እንደመስራት ነው። ዝቅ ያለውን ከፍ አድርጎ እንደመስራት ነው። በእኛ ህይወት ውስጥ በእኛ ልብ ውስጥ ያለው ነገር በጣም የተሻለና ጠላት ነጥቆ ለመውሰድ በጣም የሚጓጓለት ነገር ስለሆነ ስለዚህ ምን ያስፈልገዋል? ቅጥር ያስፈልገዋል። ያ ካልሆነስ ትፈርሳለች። የኔ ከተማን ጉዳይ በተመለከተ አርስቶትል የሚባል ፈላስፋ እንደነበር ታውቃላችሁ በታሪክ ውስጥ። እንግዲህ ራስን መግዛት በኋላ ነግራችኋለሁ። ሌሎች እንግሊዘኞች አሉ ማንበብ ከፈለጋችሁ የምታገኟቸው ማለት ነው። ተጨማሪ ንባብ የምትፈልጉ ከሆነ ርዕሶቹ ማለት ራስን መግዛት self control ተደርጎ ይተረጎማል። Temperance ተብሎ ይተረጎማል። Self control እና temperance ማለት ራሱ ልዩነት አለው ነው የሚለው ፈላስፋው። ሁለቱም ላይ የተጠቀመው ግን ሁለቱም ጋር ምን ብሎ ነው? ከተማ ብሎ ነው። በከተማ ነው የመሰላቸው። ራሱን መቆጣጠር የማይችል ሰው ማለት ወይም self control የሌለው ሰው ማለት አንዲት ከተማ ጥሩ ጥሩ ሕግ ያላት መጽሐፍ ላይ የተጻፈላት ወረቀት ላይ ጥሩ ሕገ መንግስት ጥሩ ሕግ ያላት ሀገር ወይም ከተማ ሆና ግን ምንም አታደርገው ነው ሕጓን የማትተገብር ሀገርን ይመስላል ነው። ራስን አለመቆጣጠር እንደዚህ ነው። ጥሩ ጥሩ ሕግጋት አሉ በውስጣችን። ለምሳሌ አስርቱ ትእዛዛት በመጽሐፍ ከመጻፋቸው በፊት በሰው ልቦና ላይ ነበሩ አልነበሩም? አትመልሱ። ነበሩ አይደል? በልባችን ያለውን አውጥቶ ጽፎ የሰጠን አይደል? ሕገ ልቦና ብለን ቅዱስ ሙሴ እስኪነሳ ድረስ የተመራኑ ሰዎች በልብ ላይ በተጻፈ ሕግ ነው። ለዚህ ማስረጃ ከፈለጋችሁ ቃየንን ሄደን መጠየቅ ነው። ወንድሙን ከገደለ በኋላ እግዚአብሔር ወንድም አቤል ወዴት አለ ሲለው ምንድን ነበር የመለሰለት መልስ? እኔ ወንድሜ ጠባቂ ነኝን የሚል መልስ ነበር የሰጠው። አሁን ህፃናትን ውስጣቸው በጣም innocence አለ አይደል? በጣም የዋህ ናቸው። በጣም በጣም ያደረጉትን መልካምም መልካም ያልሆነን ነገር በግልጽ ነው የሚናገሩት። ቃየን ያደረገው ነገር ስህተት እንደሆነው ገብቶታል አልገባውም? ገብቶታል። ባይገባው ኖሮ ምንድን ነበር የሚለው? ለምሳሌ ህፃናትን አንድ ዕቃ ወስደው ይሰብሩና የታደረግከው ወይም የታደረግሽው ብላችሁ ስጠይቋቸው ምንድን ነው የሚሉት? ወስጄ እንዲያረኩት ይላሉ አይደል? ያደረጉት ነገር ስህተት እንደሆነ ምን ስላልማይሉት ነው፣ ስላልተረዱት ነው። የቃየን ልቦና ግን እንደዛ አልነበረም። የወንድሜ ጠባቂው እኔ ነኝ ያለው የሰራው ስራ ኃጢአት እንደሆነ ስለገባው ነው። ግን አትግደል የሚል ሕግ ተጽፎለት ነበር? አልተጻፈም። ምን ላይ አልተጻፈም? ወረቀት ላይ። ልቡ ላይስ ተጽፎለት ነበር። ያንን አውጥቶ ነው ምን ያደረገልን? በወረቀት ጽፎ የሰጠን ማለት ነው። ስለዚህ የኛ ሰውነት ማለት እንደ ከተማ ናት። ምን ያላት? የተጻፈ ጥሩ ጥሩ ሕግ ያላት ከተማ ናት። ህይወታችን፣ ነፍሳችን፣ ሰውነታችን። ራሳችንን መግዛት ሲያቅተን ግን ምን ትሆናለች? ያችን እንደ ፈረስ ከተማ ትሆናለች ማለት ነው። ህጉ አይጠበቅም። ህግ ግን ምን አለ? ጥሩ ህግ ተጽፎላታል። Temperance ን ደግሞ ሲተረጉም ሲጀመር ያቺ ከተማ ራሱ ያላት ህግ ምንድን ነው ይላል? መጥፎ ህግ ነው ይላል። መጥፎ ህግ ነው። የሰዶምና የገሞራን ታሪክ ልውሰድ እዚህ ጋር። ሎጥ ነፍሱ ሲያስጨንቅ የነበረው በምን በከተማዋ ህግ አልባነት ነው አይደል? ነው አይደለም? ሰዎቹ ምን አይነት ሰዎች ናቸው? ከእግዚአብሔር ፈጽሞ የራቁ፣ በፊታቸው ደስ ያሰኛቸው ነገር በሙሉ ለማድረግ የማይሳሱ፣ ሄደው ወደ ቤት የገቡ ወንዶች አሉ፣ እንግዶች አሉ፣ እነሱን አውጣልን እናውቃቸው ዘንድ በግብር ሲሉት ምንድን ነበር ያላቸው? ወንድ የማያውቃቸው ደናግል የሆኑ ሁለት ሴቶች ልጆች አሉ፣ እነሱ ወስዳችሁ እንደፈለጋችሁ አድርጉ አላቸው ይላል። እነሱ ምን አሉ? ከተማይቱ ምን የላትም? ጥሩ ሕግ የላትም፣ የተበላሸ ሕግ ነው ያላት። Temperance ብለን እንደተረጎምን ማለት ነው። ለዚህ ምን አሉ? እነሱን ተውና እነሱ የገቡትን ሴቶችን ተውና ልጆችን ተውና ሴቶችን ትተን የገቡትን ወንዶችን ይዘልን አሉት። እንዲህ አድርጎ ነው ልዩነቱን የነገረን። ለኛ ሁለቱንም መውሰድ እንችላለን። አሁን self control የሚለውን ራስን መግዛት የሚለውን ጥሩን ነገር ለማድረግ እንሞክራለን። ጥሩን ነገር ለማድረግ እንሞክራለን። ለምሳሌ መብላት መጥፎ ነው እንዴ? ምግብ መብላት መጥፎ አይደለም። በልክ መብላት ተገቢ ነው አይደል? ከልክ ሲያልፍስ ተገቢ አይደለም። ስለዚህ የተፈቀደን ነገር በልኩ ስናደርገው self control አለን ማለት ነው። አሁን የአርስቶትልን ንግግር ነው እየተረጎምኩላችሁ ያለሁት። Temperance ደግሞ ሲሆን ምንድን ነው? ለምሳሌ የፍትወት ሐሳብ ሲመጣብን ፍትወት ከጋብቻ በፊት ከጋብቻም በኋላ ከተፈቀደው መንገድ ውጪ ተፈቅዷል እንዴ በራሱ? ስለዚህ bad laws አሉ ማለት ነው። እሱን control ማድረግ ማለት ነው temperance የሚባለው። አትጨነቁበት ለልዩነቱ፣ እኛ ወደፊት እንሂድ። አርስቶትልን አይደለም አሁን ትምህርቱ ስነ ልቦና ምንም ስላለው እሱ ለማንሳት ያህል ብቻ ነው የጠቀስኩት እዚህ ጋር። ወደ አዲስ ኪዳን ስንመጣ ራስን ስለመግዛት ቃል በቃል ሊጠቀሱ በጣም ብዙ ጥቅሶችን እናገኛለን። የመጀመሪያው የሐዋርያት ሥራ ምዕራፍ 4 ቁጥር 25 ላይ ቅዱስ ጳውሎስ ያስተማረው ፊሊክስ የሚባል ሰው እንደነበረ ተጽፎልናል። ይህን ሰው እርሱም ያለው ቅዱስ ጳውሎስን ነው። እርሱም ስለ ጽድቅና ራስን ስለ መግዛት ስለምንና ስለምን ስለ ጽድቅና ራስን ስለ መግዛት ስለሚመጣውን ኩነኔ ዳግም ጌታችን ሲመጣ ስለሚመጣው ፍርድ ስለዚያ ኩነኔ ሲነጋገር ሳለ ፊሊክስ ፈርቶ ምኑን ያስፈራው? ፊሊክስ ምንድን ነው ያስፈራው? ፊሊክስ ስለ ጽድቅ ራስን ስለ መግዛትና ስለሚመጣው ፍርድ መስማት አስፈራው። ራስን ስለ መግዛት መስማት አስፈራው። እንደፈለጉ መሆንን የሚመርጡ ስለሆኑ ማለት ነው። እንደውም አባቶቻችን በቅዱሳት መጻሕፍት የትርጓሜ ስልት ላይ ስለ አሕዛብ ሲናገሩ ምንድን ነው የሚሉት? አሕዛብን ሁሉም በአፌ ይሏቸዋል። ሁሉም በአፌ ማለት ለመብላት እንኳን ምን አይመርጡ፣ የምግብ አይነት አይመርጡ። ሁሉም በአፌ እኮ ማለት ያገኙትን ሁሉ ወደ አፋቸው ምን ያደርጋሉ? ሌላው ሲሆን አይ ይሄ ይበላል ይሄ አይበላም ብለን እንጠይቃለን እኮ አይደል? አትጠይቁም? ሁሉም በአፌ ብለው የተረጎማቸው በዛ ነው። ያለ ልክ የፈለጉትን ነገር የሚያደርጉ ማግባትም ሲፈልጉ የፈለጉትን ያህል ምን ይላሉ? እስከ ቻሉ ድረስ ያገባሉ። ራስን ስለ መግዛት ማለት አንዲት ሚስት ኑርህ፣ አንዲት ባል ብቻ ይኑርሽ የሚል የቤተክርስቲያን ትምህርት ሲመጣ አስጨንቃቸው አስፈራቸው ማለት ነው። ይሄንን ብሉ ይሄን አትብሉ ሊል አይደል? ይሄን አድርጉ ይሄን አታድርጉ የሚል ሲመጣ ራስን መግዛት አለው ማለት ነው። መከልከል አለ ማለት ነው። እሱ አስጨነቀው ፊሊክስ። ስለ ጽድቅ ራስን ስለ መግዛትና ስለ ኩነኔ ሲነግረው ተጨነቀ። ምን አድርጓል? አሁን ሂድ ምን አትበለኝ ማለት ነው፣ አታስጨንቀኝ ማለት ነው አይደል? በትምህርት ራስን ግዛ እያልክ ራስን ለመግዛት እያስተማርክ ስለመወሰን ስለመገደብ እየነገርክ አታስጨንቀኝ፣ ሂድና ሌላ ጊዜ ምን እልሃለሁ ሲመቸኝ እጠራለሁ አለው። ከዛ በኋላ የሐዋርያት ሥራን እስክጨርሱ ድረስ ፌሊክስ ቅዱስ ጳውሎስ ሲጠራው አልተጻፈልን፣ አልተገናኙም። ከዛ በኋላ ራስን ስለመግዛት እዚህ ጋር ተጽፎ ታገኛላችሁ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 8 እስከ 9 ላይ ደግሞ ላላገቡና እንደምታውቁት አንደኛ ቆሮንቶስ ምዕራፍ 7 ቅዱስ ጳውሎስ ስለ ጋብቻ ንጽህና ስለመጠበቅ በንጽህና ያለ ጋብቻም በምንኩስናም ስለመኖር ያስተማረበት ርዕስ ነው ወይም ምዕራፍ ነው። ላላገቡና ለመበለቶች ግን እላለሁ። ላላገቡና ለማን? ለመበለቶች። አሁን ያለ ባል ወይም ያለ ሚስት ለሚኖሩ ማለት ነው። ካገቡ በኋላ ለተፋቱ ብቻቸውን ስላሉ ሰዎች ማለት ላላገቡና ለመበለቶች ግን ምን እላለሁ? ይሄን እላለሁ እንደኔ ቢኖሩ መልካም ነው አለ ቅዱስ ጳውሎስ። በብቸኝነት በድንግልና ይኖር ስለነበረ ማለት ነው። እንደኔ ቢኖሩ መልካም ነው። ምን ማለት ሳያገቡ ብቸኛ ሆኖ ቢኖሩ መልካም ነው አለ። የተሻለ ነው አይደል? እሱ ቅዱስ ክርስቲያን ይሄንን የምታስተምረው ሰው መጀመሪያ ከመመንኮሱም ከማግባቱም በፊት ሁለቱንም ሕይወት ምን ማድረግ አለበት? መማር አለበት። እንደውም የግብፅን ቤተክርስቲያን ምን ታደርጋለች? የሚያገቡትን ምንድን ነው ይቅርታ፣ የሚመነኩሱትን መነኮሳት አስቀድማ የጋብቻን ትምህርት አስተምራቸዋለች። ሲመነኩስ አንድ ሰው ጋብቻን ጠልቶ እንዳይመነኩስ ማለት ነው። ለምን የግኖስቲኮችን ትምህርት አለ አይደል? መጋባት በምድር ላይ ኃጢአት ምን ማድረግ ነው ይላሉ፣ ማብዛት ነው ብለው ያምኑ ስለነበረ ማለት ነው። ከሱ ለማጥራት ቅዳሴ ላይ የአመክንዮ ዘሐዋርያት ሲደገም መሀል ላይ ያው ከጊዜ የተነሳ ከፊትና ከኋላ ያለውን በዜማ አድርገን መሀል ያለውን ንባብ በለሆሳስ በውስጥ ስለሚነበብ ነው እንጂ ሙሉን ተነቦ ሲቀደስ ሰምታችሁ ከሆነ እኛ ግን ማግባት ቅዱስ እንደሆነ አይደል፣ ልደትም ርኩሰት እንደሌለበት እናምናለን ብሎ ቅዱሳን ሐዋርያት ተናግረዋል። ስለዚህ አይ ማግባት እኮ የተፈቀደ አይደለም፣ መርከስ ነው፣ ኃጢአት ማብዛት ነው ብሎ እንዳይመነኩስ ያን ሰው መጀመሪያ ስለ ጋብቻ ቅድስና ለዛኛው ሰው ለሚመነኩሰው ሰው ያስተምሩታል ማለት ነው። ከዛ በኋላ ወደ ምንኩስና የሚገባው ጠልቶ እንዳይሆን ማለት ነው። ስለዚህ ምን አለ? የትኛውን የተሻለው ብቻን መኖር። ለምን 24 ሰዓት እግዚአብሔርን ብቻ እያሰቡ መኖር ስለሚቻል ነው። ቅዱስ ጳውሎስ ሁልጊዜ እግዚአብሔር እንዴት ደስ ማሰኘት እንዳለባት ታስባለችና አንዲት ሴት ባታገባ መልካም ነው አለ። ወንዱም እንደዛው ነው። ያገባ ግን ሚስቱን እንዴት ደስ ማሰኘት እንዳለባት እሷም ባሏ እንዴት ደስ እንደምታሰኘው ታስባለችና ልቧ ምን ብሏል? ለዓለሙ ሀሳብ ተከፍሏል። ምን አይነት ምግብ ልስራለት፣ ምን ላደርግለት ብላ ስለምትጨነቅ ማለት ነው። ልቧ ምን ይላል? ይከፈላል አለ። ስለዚህ ሰዎች ሁሉ እንደኔ ብቻቸውን ቢኖሩ መልካም ነው አለ። ነገር ግን በምኞት ከመቃጠል፣ በዝሙት ፈተና ከመቃጠል፣ አይቶ በመመኘት ከመቃጠል መጋባት ይሻላልና ራሳቸው መግዛት ባይችሉ ምን ይበሉ? ያግቡ ይላል። ምን ባይሉ? ራሳቸው መግዛት ባይችሉ። በደንብ ስሙኝ። ራሳቸውም መግዛት ባይችሉ። አሁን ያገቡ ሁሉ ራሳቸውን መግዛት አይችሉም ማለት ነው አይደል? አይደል? ቃሉ እንደዛ ነው እኮ የሚለው። ራሳቸውን መግዛት ባይችሉ ምን ይበሉ? ያግቡ። ስለዚህ ያገባችሁ ያገባን በሙሉ ራሳችን መግዛት አልቻልንም ማለት ነው አይደለም። አሁን ሌላኛውን የራስን መግዛት ሌላ ትርጉም ይሰጠናል ማለት ነው። ቅድም አንድ ቦታ ላይ አስገብተን ያየነው ለምሳሌ አንድ ሰው መብላት አልተከለከልንም ማለት፣ ከመጠን አልፎ መብላት ግን ልክ አይደለም። አይደለም? በጣም ጥሩ። ማግባት ተፈቅዷል። ከአንዲት ሚስት በላይ መሄድስ ተከልክሏል። ስለዚህ ያገባም ሰው ራሱ ምን ማድረግ አለበት? መግዛት አለበት ማለት ነው። ያገባ ሰው ስላገባ ራሱ መግዛት ይችላል ማለት አይደለም። ካገቡም በኋላ ምን አለ? መታገል አለ። መነኩሴም ራሱን ይገዛል። ያገባውም ሰው ራሱን ይገዛል። የመነኮሰው ሰው ራሱን የሚገዛው ምን ልሁን ብሎ ነው? ፈጽሞ ከሩካቤ ለመከልከል ነው ራሱ የሚገዛው። ያገባው ሰው የተፈቀደውን ሩካቤ በሕግ ከተሰጠችው ሚስቱ ጋር እየፈጸመ በተፈቀዱት ዕለታት ሌላውን ግን ምን ይላል? እምቢ ይላል ማለት ነው። ራሱን ይገዛል። ስለዚህ ራስን መግዛት ለሁለቱም ይተረጎማል። ለመነኮሳቱ ሲሆን ጭራሽ መከልከል ነው፣ ራስን መግዛት ፈጽሞ አለማድረግ ማለት ነው። እና የዝሙት ፈተናው ሲመጣበት የመጀመሪያ አባት ምክር ትዝ አላችሁ? ሆዱን ይጠብቅ፣ አፉን ይጠብቅ፣ ለወቃችሁ ማለት ይወቂ ማለት ያቁመ ይላል። እንደሱ ያሉ ምክሮችን እየወሰደ በካህን ምክር እየተመራ እየወደቀና እየተነሳ በቀኖና ማለፍ አለበት ፈተናው። ራሱን መግዛት ማለት ፈጽሞ መከልከል ይሆናል ለእነሱ። ላገቡ ሰዎችስ የተፈቀደውን ሩካቤ እያደረጉ በምኞት ሳይቃጠሉ ከመቃጠል ድነው የተፈቀደላቸውን ሩካቤ እያደረጉ ግን ምን ማድረግ አለባቸው? ራሳቸውን መግዛት አለባቸው። ራስን መግዛት ከሚስቱ ውጭ ሌላ አለመሄድ ነው አንደኛው። ሁለተኛ ከሚስቱም ጋር ሩካቤ ሲፈጽም ምኑን ጠብቆ ነው? የቤተክርስቲያንን ስርዓት ጠብቆ የሚደረግባቸውን የማይደረግባቸው ነገሮች ተጠንቅቆ ማለት ነው። የሚስቱ ፍላጎት አስቦ ስሜቷን ተጠንቅቆ ማለት ነው። አሁን ብዙ ጊዜ አንድ ባለትዳሮች ለፍቺ ደርሰው ሽማግሌ ሲያስፈልጋቸው ብዙ ጊዜ ለሽምግልና የሚቀመጥ አንድ ትምህርት ቤት ውስጥ አብረን ያደግን ከኔ ግን በጣም በእድሜ የሚሄድ አንድ ወንድም ነበረን። ለሽማግሌዎች የማይነገር ምክንያት የሚለው ይሄን ነው። በሩካቤ አለመስማማት ነው። ለሽማግሌ ፈጽሞ አይነገርም። ምንድነው ያጣላችሁ? ምንድነው ያላስማማችሁ? ለምንድነው የተኮራረፋችሁ ሲባሉ ያመሻል፣ ለልጆች ጊዜ አይሰጥም ነው የሚባለው። ይሄ ነው አደባባይ ላይ የሚወጣው ይሄኛው ነው። ለሽማግሌ የሚነገረው። የማይነገረው ምክንያት የሚለው ግን የትኛው ነው? በሩካቤ ነው። ልክ ተለያይቶ ለየብቻ ሲጠየቁ ያኔ ይተነፍሱታል። እሷም እንዲህ እንዲህ ነው ትላለች፣ እሱም እንዲህ እንዲህ ይላል። ስለዚህ አሁን እንደ መፍትሄ አባቶቻችን የሚሰጡት ሰው ቤቱ እንደገባ ለምሳሌ ለየብቻ ነው የዋሉት፣ እሷም መስሪያ ቤት ነው የዋለችው፣ እሱም እንደዛው አብረው አልዋሉም። ማታ ሲገናኙ መጠያየቅ መቻል አለባቸው። ካፈራችሁ አጎንብሱና ስሙኝ፣ እኔ መናገሬን እቀጥላለሁ። ባልና ሚስት እንደተገናኙ መሆን ያለበት ምንድን ነው? በዕለቱ እንዴት ነበር ውሎሽ? ውሎህ እንዴት ነበር? ይሄ መመለስ አለበት። ሁልጊዜ የባልና ሚስት የመጀመሪያው ጥያቄ ማታ ሲገናኝ ይሄ መሆን አለበት። ውሏን መናገር አለባት። ዛሬ በጣም ደክሞኛል፣ ራሴን አሞኛል፣ በጣም ስራው stress ነበረው፣ ከሰው ጋር ተጋጭቼ እንደዚህ ገጥሞኝ ማለት አለባት። እሱም እንደዛው በዕለቱ እሱ ሩካቤን አስቦ ከነበረ እና እንዲህ ካለችው አሁን በጣም ስጨነቅ ነው ያልኩት ታምሜ ነው ያልኩት ካለችው እሱም ዝም ብሎ ማደር አለበት ማለት ነው። ሰማችሁ አልሰማችሁ? ምን ማድረግ አለበት? ይሄን communication አለመኖር የማይነገረው ምክንያት የሚባለው እዛ ነው። ይወጡና አደባባይ ላይ ማለት ነው። ራስን መግዛት አለበት ማለት አይደል? የእሷን ስሜት አይቶ ታማሚ ናት፣ በቃ አልቻለችም፣ ደክሟታል አይደል? ራስን ገዝቶ ማሳለፊያችለት ማለት ነው። ራስን መግዛት እዛ ውስጥ የሚያስፈልጋል ማለት ነው።
እንዴ በቃ ብሎ የእሷን ስሜት ሳይጠብቁ ቢደረግ ከዛ በኋላ ምን ይሆናል ማለት ነው። በጣም እኔ ብዘረዝረው በጣም ደስ ይለኝ ነበር፣ ግን ይቆያል። አብሮ የሚቀጥል ችግር ስላለ ማለት በዛ ማለት ነው። ይሄን ሳይነጋገሩ ሩካቤ ያድርጉና ከዛ ስሜት ይጠፋል አይደል? አለስማ ከዚህ በፊት የሚያውቀውን አይነት ከዛ ምን ትላለች? ዛሬ በቃ የሆነች የለመዳት ሴትም አለች ማለት ትጀምራለች ማለት ነው። ቀን እኮ እሱ ደቦት ሊሆን ይችላል፣ ታሞ ሊሆን ይችላል አይደል? በዛ ለዚህ ነው ከጋብቻ በፊት ሩካቤን በተመለከተ ቅድስት ቤተክርስቲያን ፈጽማ ፈጽማ የምትከለክለው ይሄን አስባለሁ። ሰው እኮ ሲበላና ሳይጠጣ ራሱ emotion ይቀያየር የለ አይቀይርም? ይቀያየራል። ካላመናችሁ የስቅለት ዓርብ ማታና ከትንሣኤ በኋላ ጠዋት ሰኞ እንገናኝ። ልዩነቱን እኮ እንድናውቀው ነው። ሰው እንቅልፍ ሲተኛና እንቅልፍ አጥቶ ሲያድር ጠዋት ላይ ያለው ስሜት አንድ አይነት ነው አይደለም። ሰው እንዲህ የሚቀያየር ሆኖ ከጋብቻ በፊት እንዴት ነው ሩካቤን ፈጽመ ተጠናንተ እንዴ ዕቃ ስትገዛ እንኳን እኮ ምናምን ይላል ሰው። አሁን የምናወራው ስለ ሰው ነው፣ ስለ ዕቃ አይደለም። ዕቃ ዕቃ ነው። በቃ ቲቪ ሰክተው ስታበራው ከበራ ይሰራል፣ ካልበራ አይሰራም። ሰውስ እንደዛ ተብሎ check የሚደረግ አይደለም። ስለዚህ ለሁለቱ ነው ራስን መግዛት ፈጽሞ መከልከልም ሊሆን ይችላል። ራስን መግዛት የተፈቀደውን እያደረጉ ከዛ ከመጠና ከተፈቀደላችሁ መጠን እንዳያልፉ መከልከልም አለው ማለት ነው። ትንሽ ግልጽ የሆነ ይመስለኛል። ከዚህ በኋላ ያሉት ነገሮች በደንብ ግልጽ ያደርጉታል ብዬ ተስፋ አድርጋለሁ። እግዚአብሔር አምላካችን ጊዜያችንን እንዲባርክልን። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይላል። ለምናደርገው ነገር ምን ይኑረን ነው? የምናደርገውን ነገር ከማን ጋር እናገናኝ? ሁሉንም ነገር ከእግዚአብሔር ጋር እናገናኘው። ስለዚህ በልተን በልተን ስንጠግብ እግዚአብሔር አለ ማለት ነው። እዛ ጋር እያደረግን ያለው ነገር ለእግዚአብሔር ክብር እያደረግነው ነው አይደለም። ስለዚህ ከማድረጋችን በፊት አሁን የማደርገውን ነገር ወይም ቀጥዬ የማደርገውን ነገር እያደረግኩት ያለሁት የማደርገው ለእግዚአብሔር ነው ወይስ አይደለም ብለን መጠየቅ ያስፈልገናል ማለት ነው። ከዚያ በቤተክርስቲያናችን ካህናት ሲሾሙ ሶስቱ አብያት ማዕረጋት የሚባሉትን ዋና ዋናዎቹ እንኳን ብናነሳ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስም ሌሎችም አባቶቻችን እንደው በመጽሐፍ ቅዱስ ላይ ብቻ እንኳን ያሉትን ብናነሳ ሁሉም ላይ ያልቀረ መስፈርት ለኤጲስቆጶሳትም ወይም ለጳጳሳትም ለቀሳውስትም ለዲያቆናትም መስፈርት ተደርጎ የገባ ሶስቱም ላይ የሚገኝ ቃል ማን ነው? ራስን መግዛት፣ ራስን መጠበቅ ነው፣ መጠንቀቅ ነው። ለምሳሌ ቲቶ ላይ ኤጲስቆጶስ ጳጳስ ሲሾም ኤጲስቆጶስ ስለሚባል ነው። ከዛ በኋላ ነው ጳጳስ ሊቀ ጳጳስ እየተባለ የሚያድገው። ስለዚህ ኤጲስቆጶስ እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ፣ self controlled ራሱ ምን ያደርጋል መቆጣጠር የቻለ መሆን አለበት። ጠንቃቃ መሆን አለበት። ጻድቅ፣ ቅዱስ፣ ራሱን የሚገዛ ወይም ዲሲፕሊን መሆን አለበት ይላል። Self control discipline የሚለውን እኔ አይደለም የተረጎምኩት። የ King James የእንግሊዘኛው ትርጉም ላይ የምታገኟቸው ቃላት ስለሆኑ ለማነጻጸር ነው እንግሊዘኛውን ያስገባሁላችሁ። ተጨማሪ ንባብ ከፈለጋችሁ አልኳችሁ እንደዚህ አይነት ቃላትን ወስዳችሁ እንድታነቧቸው። ስለዚህ የኔ ትርጉም አይደለም ማለት ነው። ጠንቃቃ self control ሊሆን ራሱን የሚገዛ ዲሲፕሊን ይሁን ይላል። ማነው ይሄኛው? ጳጳሱ ወይም ኤጲስቆጶሱ ነው። ለቀሳውስቱ ደግሞ ሽማግሌዎች፣ እንግዲህ መጽሐፍ ቅዱስ ሽማግሌዎች የሚባሉት ቀሳውስት ናቸው። ለምሳሌ የያዕቆብ መልእክት ላይ በጣም ጥሩ አድርጎ የሚገልጸው ከእናንተ ማንም ደስ ያለ ቢኖር ይዘምር አለ። ከእናንተ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎች ወደ እርሱ ይጥራ ይላል። የቤተክርስቲያን ምኖችን ሽማግሌዎች ወደ እርሱ ይጥራን፣ በጌታ ስም እየጸለዩ ዘይት ይቀቡታል፣ ከዛ ይድናል አለ። ቅባ ቀንዲል ሚስጥረ ቀንዲልን የነገረን እዚህ ጋር የቤተክርስቲያን ሽማግሌዎች አላችሁ ማንን ነው? ቀሳውስቱን ነው። ስለዚህ ሽማግሌዎችም ቀሳውስት ልከኞች፣ እስካሁን ራስን መግዛት ምን ብለን የተረጎም ነው? ልክን ማስቀመጥ አይደል? ወሰን መሆን ከዚህ በላይ አይ ብሎ መከልከል ማለት ነው። ልከኛ መሆን ልከኞች መሆን አለባቸው። ጭምቶች፣ ራሳቸውን የሚገዙ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው ይላል። ራሳቸውን የሚገዙ ልከኞች፣ ራሱን የሚገዛ ጠንቃቃ ይሁን እያለ አሁንም ራስን ስለመግዛት ነው። ለዲያቆናት ደግሞ እንዲህ ይላል። ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ የወይን ጠጅ የማይጎመጁ ሊሆኑ ይገባቸዋል ይላል። የማይጎመጁ መጎምጀት ከመፈለግ ከመመኘት ያለፈ ነው አይደል? ይብሳል። አሁን መስማትና ማዳመጥ ልዩነት አለው አይደል? ማየትና መመልከት ልዩነት አለው የለውም? የደረጃ ስለዚህ መመኘትና መጎምጀት አንድ አይነት ሐሳብ ነው ያላቸው፣ ግን በደረጃ በ intensity የትኛው ይበልጣል? መጎምጀት። አንድ ሰው አንድን ነገር ፈለገ ስንል ተመኘን የምንል፣ ያን ነገር ካላገኘ ግን መብላት ሲያቆም፣ መጠጣት ሲያቆም፣ ሌላ ሐሳብ ሲጠፋበት እሱን ነገር ብቻ ሲያስብ ጎመጀ ያሰኘዋል ማለት ነው። ስለዚህ ለብዙ የወይን ጠጅ የማይጎመጁ ማለት ምንም አይሉ ጭራሽ የወይን ጠጅ የማይጠጡ ማለት አይደለም። የማይጎመጁ ያለው ለዛ ነው። እንደዛም አንዳንል ራሱን ጢሞቴዎስን ምን ብሎት ነበረ?
ቅዱስ ጳውሎስ ስለ ሆድህ ሕመም ምን በል ጥቂት የወይን ጠጅ ጠጣ ብሎት ነበር። ስለዚህ ራሱን ጢሞቴዎስን ደግሞ የወይን ጠጅ የማይጎመጁ ብሎ ደግሞ ይከለክለዋል ማለት ነው። እንግዲህ ጢሞቴዎስ እስከ ጵጵስና የደረሰ ነው አይደል? በቅዱስ ጳውሎስ ደቀ መዝሙር ሆኖ ማለት ነው፣ ሾሞታል። ለእሱ እንኳን ምን ብሎታል? የወይን ጠጅ የማይጎመጁ ብዙ ለመጠጣት በጣም ፍላጎታቸው የማይሉ ቢያገኙት የሚጠቀሙበት ባያገኙት የሚተውት መሆን አለባቸው። ካላገኘን ይሄ ይደረጋል ይሆናል የማይሉ ልካችሁ መጠናችሁን የሚያውቁ መሆን አለባቸው ይላል። አሁንም ጢሞቴዎስ ላይ ኤጲስቆጶስ ልከኛ፣ ራሱን የሚገዛ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ የማይከራከር፣ ገንዘብን የማይወድ ብሎ አሁንም መስፈርታቸው ውስጥ ራሱን የሚገዛ የማይጎመጁ እያለ ራስን ከመግዛት ልክን ከማስቀመጥ ጋር የተገናኙ ቃላትን ይነግረናል ማለት ነው። አሁን ወደ ትርጉሙ እንሂድ። ራስን መግዛት temperance፣ ለጊዜው እሱን ትርጉም ይዘን እንሄዳለን። የተፈቀደን ነገር ከመጠን ያለፈን የተፈቀደ እንደሆነ እንዳትረሱት። እስካሁን ባየናቸውስ ማለት የተፈቀደ ማለት ለምሳሌ ምግብ መብላት፣ መጠጥ መጠጣት ተፈቅዷል አይደል? ደከማችሁ እንዴ? የተፈቀደ ነገር አለ። ያን የተፈቀደውን ነገር ከመጠን አሳልፎ ላለመጠቀም ምን ማድረግ ነው? ራስን መጠበቅ፣ ራስን መከልከል ማለት ነው። የኛውን ቅድም አሪስቶትልን አንስተን ነበራል። እነ ሶቅራጥስ፣ አሪስቶትልና የእሱ ተማሪዎች የነበሩት በሙሉ temperance የሚለው ወይም ራስን መግዛትን በቀጥታ የተረጉሙት የነበረው ከምግብና ከመጠጥ ጋር ብቻ ነበር የተወሰነ ጊዜ። ከዛ በኋላ ነው ሀሳቡ እየሰፋ እየሰፋ ለብዙ ነገር ተደርጎ መተርጎም የጀመረው። እዛ ድረስ ግን ለምግብና ለምን አልኳችሁ ለመጠጥ ነበር የሚተረጎመው። ስለዚህ አንድ ሰው ራሱን ገዛ ማለት መብልንም መጠጥን በልኩም ይበላ በልኩም ይጠጣ ማለት ነው ብለው ይጨርሱት ነበረ ማለት ነው። ሲያልፍ ግን ሌሎች ትርጉሞች አሉ ከታች የምናያቸው ማለት ነው። ስለዚህ አንድ የተፈቀደን ነገር ኃጢአት ያልሆነ በራሱ ያልተከለከለን ነገር ግን ከመጠን ሳያልፉ ማድረግ ማለት ነው ራስን መግዛት። ሌላው እዛ ጋር ሙሉ ለሙሉ መተውም ሊሆን ይችላል። ሙሉ ለሙሉ ምን ማድረግ አለማድረግ፣ አለመብላት ማለት ለምሳሌ ሙሉ ለሙሉ አለመብላት። ቅዱስ ጳውሎስ ወንድሜን የሚያሰናክለው ከሆነ ስጋ ከዚህ በኋላ ምን አለ አልበላም ይላል። አሁን ስጋ መብላት ተከልክሏል፣ ኃጢአት ነው በራሱ። አረ ስልጠና ነው። ተከልክሏል፣ አልተከለከለም። ግን እሱን ምን አልለውም በቃ አልበላው፣ ራሱን ገዝቷል ማለት ስጋ ቢያይ አይበላም፣ አለመብላት ችሏል ማለት ነው። ግን ምን ነበረው? ለምንድን ያን ያደረገው? ወንድሜ እንዳያሰናክልብኝ ብሎ ነው። ስለዚህ የሆነ ዓላማ አለው ማለት ነው። ከስጋው ይልቅ ወንድሙ በልጦበታል ማለት ነው። ስለዚህ ራስን ለመግዛት ምን አስፈለገው ማለት ነው? ፍቅር አስፈለገው ማለት ነው። ሰውን ወንድምን የምትወደው ከሆነ አጠገብ ያለውን እህትሽን የምትወጃት ከሆነ ለእሷ ብለሽ የምትተወው ነገር መኖር አለበት ማለት ነው። ሙሉ ለሙሉ እስከ አለማድረግ ድረስ ማለት ነው። ስለዚህ የተፈቀደም ሆኖ አለማድረግ ጭራሽ ሙሉን መተውም ራስን መግዛት ተደርጎ ይተረጎማል። በልክ ማድረግም ሌላኛው ነው። አንዳንድ ጊዜ ደግሞ ጭራሽ ኃጢአት የሆነውን ነገር ሁሉ ፈጽሞ መተው ማለት ነው። ለምሳሌ ዮሴፍ፣ ጻድቁ ዮሴፍ ወደ ግብጽ የተሸጠው በዝሙት የፈተነችው ሴት ነበረች አይደል? የጌታው ሚስት ሲገባና ሲወጣ እያየችው ምን አለችው? ልብሱን ጎትታ እስክታስቀረው ድረስ ፈተነችው። ምን አለላት? በእግዚአብሔር ፊት እንዴት እንደዚህ ያለ ኃጢአት እሰራለሁ ብሎ ልብሱን ትቶላት ምን አለ? ሄደ ይላል። ከምንድን ነው የራቀው? ከተፈቀደ ነገር ነው የራቀው ነው እንዴ? አይደለም። ፈጽሞ ከተከለከለ ነገር ነው የራቀው። ራሱ ምን ስላለ? ስለገዛ። መልሱ የሚሆነው ራሱን የገዛ ስለነበረ፣ ራሱን የገዛ ስለሆነ፣ በልክ የሚኖር ስለሆነ፣ ራሱን ከእግዚአብሔር ያስጠጋ እኔ የእግዚአብሔር ነኝ ይል ስለነበረ፣ እግዚአብሔር ሁልጊዜ ያየው ስለነበረ በፊቱ ይህን ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ ብሎ የተከለከለውን ነገር ሙሉ ለሙሉ ትቶ ሄዷል። ራሱን የገዛ ሰው ስለሆነ ነው። በረከቱ ይደርብን። እነዚህ ከመጠን ያለፈ የምንላቸው ነገሮች ውስጥ እነዚህ ነው የምናገኘው። ለምሳሌ ምግብ፣ መጠጥ፣ ጾታዊ ፍትወት፣ ቁጣ፣ በቀል፣ እብሪት ወይም ትዕቢት፣ ቅንጦት፣ ቅምጥልነት ከገንዘብ ጋር ተያይዞ፣ ንዴት፣ ምኞት፣ ከፍ ሲል መጎምጀት ይሆናል። ተገቢ ጎን የሌለው ደስታ indulgence የምንለው ማለት ነው። ባለን ነገር እኔ እኮ እዚህ position ባለኝ position ምን አደርጋለሁ? እሱ እንደ ደስታ ምንጭ እንቆጥረዋለን አይደል? አብዝተን እሱ ሰንበት ቤት ውስጥ የሆነ ቦታ ስለሰጠን፣ ቆመን ስላስተማረን፣ ክህነት ስላለን ያንን ወደ ምን መቀየር ነው? የደስታ ምንጭ አድርጎ መተርጎም ማለት ነው። በቃ ዲያቆናት ስለሆነ መታየት እንፈልጋለን አይደል? የሆነ መከበር እንፈልጋለን። የሆነ ቦታ ስለያዘ እሱን በምን መቀየር ማለት ነው? ወደ የደስታ ምንጭ አድርጎ መውሰድ ተገቢ ያልሆነ ደስታ ነው indulgence የሚባለው ማለት ነው። እነዚህ ውስጥ ምግብ፣ መጠጥ ከመጠን ሲያልፍ ስላልተከለከሉ ማለት ነው። ጾታዊ ፍትወት፣ ቁጣ፣ በቀል ምን አላቸው? በቀል ፈጽሞ የተከለከለ ነው አይደል? አሁን ራስን መግዛት የተፈቀዱትን ነገሮች በመጠን ማድረግ ወይም የተፈቀዱትን ነገሮች ፈጽሞ አለማድረግ ነው።
አንደኛው ትርጉም። ሁለተኛው ደግሞ የተከለከሉትን ነገሮች ጨርሶ ምን አለ ማለት አለመፈጸም ማለት ነው። ስለዚህ ከዚህ ውስጥ ምግብና መጠጥ ምን ያሉ ናቸው? የተፈቀዱ ናቸው። ጾታዊ ፍትወትስ የተፈቀደ ነው፣ ግን ምን ያስፈልገዋል? የራሱ ምን አለው? ጊዜ አለው አይደለም? ጊዜ አለው ማለት ከጋብቻ በፊት አይቻልም፣ ከጋብቻ በኋላ ይቻላል። ከጋብቻም በኋላ ደግሞ የሚቻለው ከሚስት ጋር ከባል ጋር ብቻ ነው። ከሚስትና ከባልም ጋር ደግሞ የተፈቀዱ ቀናት አሉ፣ ያልተፈቀዱ ቀናት ደግሞ አሉ። በዛ ውስጥ መሄድ ማለት ነው ራስን መግዛት ማለት ነው። ቁጣ ለምሳሌ በጣም ጥሩ ምሳሌ ልስጣችሁ። ህፃናትን ስንቆጣ ቤት ውስጥ ጥፋት አጥፍተዋል፣ መቆጣት አለብን። አንዳንዴ ልንቀጣቸውም እንችላለን። Physical ቅጣት ማለት ነው። መግረፍ መቆንጣት ሊሆን ይችላል። ያንን ስናደርግ ቅጣቱን ወይም ቁጣውን ከ emotion ኣችን ለይተን ነው የምንቆጣቸው ወይስ አብሮ ምን አለው? በጣም ጩኸት አለው አይደል? ቅጣቱን በጣም የከበደ ነው የሚሆነው። ምናችን ስለሚቀላቀል ነው ያልፋል። ቁጣው ሙሉ ለሙሉ እኛን ምን ያህል ይወርሰንና ራስን መግዛት ይረሳል ማለት ነው። እዛ ላይ ስንቆጣቸው ወይም ስንቀጣቸው የቁጣውን ወይም የቅጣቱን ምክንያቱን ያጠፉትን ጥፋት እንዲረዱት በሚያደርግ ልክ መሆን አለበት። ከዛ ሲያልፍ ምናችን entertain እያደረግን ነው የራሳችን የቁጣ emotion እነሱ ላይ ይፈጸም ነው ማለት ነው። ስለዚህ ተረጋግተን ቁጣ ይኖረው ድምጻችን ከፍ ይበል ችግር የለውም፣ ቁጣ መሆን እንዲያውቁት ማለት ነው አይደል? በትህትና መቆጣት አይቻልም መቼም እኔ የምልህ አይባልም። በደንብ ነው መቆጣት አለብን። ድምጻችን ከፍ ይበል ግን ምን አይቀላቀልበት ነው emotion ኣችን ግን መምጣት የለበትም እዛ ላይ ማለት ነው። ስንቀጣቸውም እንደዛ ነው። ስምንት ቤት የምናገለግላቸው ህፃናት የሉ ከኛ በታች ያሉ አሉ አይደል? በእድሜ ከኛ በታች ያሉ እነሱን ስናገለግል ከእነሱ ጋር የሚኖረን interaction ምን መሆን አለበት? ራስን የገዛ መሆን፣ ሲያጠፉ እንኳን ምን ማድረግ ራሳችንን ተቆጣጥረን control የሆነ ቁጣ ነው መቆጣት ካለብንም ማለት ነው። የቁጣውን ምክንያት እንዳይስቱት፣ ካልሆነ አይ እሱ ልማዱ ነው ትባላላችሁ። Emotion ብቻ ካለው ማለት አይ እሱ ብቻ በቃ ዝም ብሎ ይሰማችሁ ይሰማችሁና መቼ ነው የሚጨርሰው ነው የሚለው። የቁጣው ምክንያት አይደለም የሚያሰላስለው፣ ምንድን ነው ያጠፋሁት፣ ምን ማድረግ ነበረብኝ አይደለም የሚለው ልጁ። ቁጣችሁ ይሰማ ይሰማ ይሰማና በቃ ሲጨርስ ጨረሳችሁ ቁጣችሁ ሄዷል እሱ። እናንተ ቁጣ በቃ የምትቆጡ ተደርጋችሁ label ዳር ትደርጋላችሁ። ሁለት ደጀኔዎች ቢኖሩ ለምሳሌ የሚቆጣው ደጀኔና ያኛው ደጀኔ ትባላላችሁ ማለት ነው። ስማችሁ ሁላ መጠሪያችሁ ይሆናል ማለት ነው። መለየት ያስፈልጋል። ቁጣ ያስፈልጋል አይደል? አያስፈልግም እንዴ? ተቆጡ ግን ምን አትበሉ ነው ያለው። ኃጢአትን ግን አትስሩ የተባለው በዚህ ምክንያት ተቆጡ፣ ኃጢአትን ግን አታድርጉ ያለው። በቀል ፈጽሞ የተከለከለ ነው። ራስን መግዛት በቀል መቅረት አለበት። ትዕቢት፣ ቅንጦትና ቅምጥልነትን አንድ ላይ አድርጋችሁ ውሰዷቸው። ቅምጥልነት ማለት የተሰጠንን ነገር ለምሳሌ አንድ ወንድም አለ፣ የክርስቲያን አገልጋይ ነው። ሰው እኮ የተፈጠረው መጀመሪያ vegetarian ሆኖ ነው አለ። 7 ዓመት ገነት ውስጥ በልተናል እንዴ? አልበላንም አይደል? 7 ዓመት ገነት ውስጥ ኖረናል አይደል? አረ እኛ አልኖርንም ነው? አዳምና ሔዋን ናቸው ነው መልሳችሁ? ዝምታችሁ እንደዛ ነው። ገነት ውስጥ ኖረናል ስንት ዓመት? ምን እየበላን ይኖር ነው? ሁሉ ተፈቅዶልን ግን ምንም ሳንበላ ነው አይደል? አያስፈልገንም ነበር። የለም የረሃብ ስሜቱ የለም። ስለዚህ ሳንበላ ይኖር ነው 7 ዓመት ሳይበሉን ይኖሩት። እሺ 7 ዓመት ከዛ ከገነት ከወጣን በኋላስ እስከ ኖህ ዘመን ድረስ ምንድነው ምግባችን ተደርጎ የሰጠ ከእግዚአብሔር? ከእንስሳት ውጭ ያሉት ናቸው። እንስሳትን ለመጀመሪያ ጊዜ እንድንበላ የነገረን በኖህ በኩል ነው። ከመርከብ እንደወጡ ያኔ ነው ብሉ ብሎ እንስሳትን ተንቀሳቃሽ እስትንፋስ ያላቸውን ማለት እንስሳቱ ብሉ ያላቸው ያኔ ነው። እስከዛ ድረስ vegetarian ነበር ማለት ነው ይላል ይሄ መምህር ይሄ ሰው። ስለዚህ ቅንጦት ቅምጥልነትን እዚህ ጋር ውሰዱት ማለት ነው። አንዳንዴ ሬስቶራንት ገብተን የምንጠቀማቸው ምግቦች በቀጥታ ለምግቡ ብቻ የሚከፈሉ ናቸው። አይደለም። የምትገቡበትን ፀጉር ቤት አስቡት። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ይህን የምልበት በጣም ትልቅ ምክንያት ስላለኝ ቅዱስ ዮሐንስ አፈወርቅ ያለውን ስነግራችሁ ነው በጣም ነው የሚሰማችሁ። መጨረሻ ላይ የምነግራችሁ ለምን እሱ ከተናገርኩ በኋላ ስለማትሰሙኝ ተናግሬ እሄዳለሁ። ከዛ በኋላ ባትሰሙኝ እኔም ስለሌለው ችግር የለውም። መጨረሻ ላይ የምነግራችሁ ቅምጥልነት፣ ቅንጦት ሰው አንድ እንጀራ እና ውሃ ከጠጣ በዚህ survive ማድረግ ይችላል አይችልም? ይችላል። ትላልቅ ሆቴሎች፣ ትላልቅ ሬስቶራንት ውስጥ ገብተን ዲዛይን የተደረጉ plate ላይ ያሉ ምግቦችን ስለበላ የተለየ ጥበብ አይገለጥልንም። ሆድ ሆድ ነው አይደል? ቅዱስ ጳውሎስ ይህንንም ያንንም ያጠፋዋል ያለው አይደል? ምግቡንም ምግቡ የሚገባበትን ሆድ ሁለቱንም ያጠፋቸዋል ያለው። ሆድ ለመብል ነው፣ መብልም ለሆድ ነው ያለው። የሚጠፉ ነገሮች ናቸው። ትረሱታላችሁ ስትወጡ ማለት ነው። ስትወጡ ግን በር ላይ ሆቴሉ በር ላይ ቁጭ ብለው ከእናንተ የዕለት ምግቡን የሚለምናችሁ ሰው ግን አለ። ገብታችሁ የበላችሁት ምግብ ላይ የእሱ ብር አለ ማለት የሰውየው እንጀራ አለ ማለት ነው።
አይደል? ቅምጥልነት ማለት እሱ ነው። አኮረፈች። እኔ እኮ አይደለም ያልኩት። ቅምጥልነት ማለት ይሄ ነው። ያ ማለት ራሳችሁን ጣሉ፣ የሚገባችሁ ነገር አታድርጉ ማለት ግን አይደለም፣ አይደለም። ያ ካልተደረገ ግን በቃ ቅር የሚለን ማለት ነው። በቀን ውስጥ ሁለት የሶስት ልብስ የሚቀይር ሰው ይኖራል አይደል? ጠዋት ሲወጣ እስከ ግማሽ ነገር። ይሄ ትንሽ ለክርስትና ሲሆን ቅምጥልነት ነው የሚሆነው። አይዟችሁ፣ ልክ ነው፣ እንደዛ ነው የሚሆነው። ካኮረፋችሁ አኩርፉ። ንዴት፣ ምኞት፣ ተገቢ ጎን የሌለው ቅድም ያልኳችሁ indulgence የምንለው ማለት ነው። ባለን position፣ ባለን ነገር፣ በደረስንበት ነገር እሱን እያሰቡ ጊዜ ምን ማድረግ ነው? በቃ የደስታ ምንጭ ማድረግ ማለት ነው። ቦታ ስላለ ሰዎች ሰላም እንዲሉኝ ይፈልጋሉ ማለት ከመጠን ያልፋል ማለት ነው። እዛ ውስጥ የሚሰጠኝ ለእኔ የሚሰጠኝ ስሜት ማለት ነው። እነዚህ እንግሊዝኛ ቃላት ናቸው ተቀራራቢ የሆኑ ለዚህኛው ለራስን ስለመግዛት ተቀራራቢ የሆኑ ማንበብ ከፈለጋችሁ እነዚህ ማንሳት ትችላላችሁ ማለት ነው። Self control፣ self regulation፣ self discipline፣ chastity፣ ንጽህና። አሁን ቀጥዬ የምሰጣችሁ ጥቅስ ላይ ታገኙታላችሁ። ንጽህና፣ moderation፣ ልከኝነት፣ መካከለኛ መሆን ማለት ነው። መሀል ላይ ለምናደርገው ነገር ሁሉ መሀሉን መውሰድ ማለት ነው። በጣም ሁሉ መስነፍም አይደለም፣ በጣም ደግሞ ያን ደጋግሞ አብልጦ ማድረግም አይደለም፣ መሀል ላይ መሆን ነው። Modesty፣ humility፣ hospitality፣ abstinence፣ forgiveness፣ continence እነዚህ በሙሉ ራስን ስለመግዛት እና ራስን መግዛት ስላለው ትርጉም ተቀራራቢ የሆኑ ሀሳቦች የሚሰጡ ናቸው። እና ተጨማሪ ማወቅ ከፈለጋችሁ እነዚህን ወስዳችሁ ማንበብ ትችላላችሁ ማለት ነው። እግዚአብሔር ይርዳን። ሁለት ጥቅሶች እናነሳለን ትንሽ ገባ ብለን የምናያቸው። ራስን መግዛት ገላትያ ምዕራፍ 5 ቁጥር 22 ላይ ከመንፈስ ፍሬያት ከዘጠኙ የመንፈስ ፍሬያት ጋር የመጨረሻ አድርጎ ያስቀመጠው ነው ቅዱስ ጳውሎስ። የመጨረሻ አድርጎ፣ የመጨረሻ ነው ማለት በደረጃም በክብርም የማይጠቅም ነው ማለት አይደለም። እነዚህ የመንፈስ ፍሬያት አንደኛው ብቻውን ለብቻው ሊቆም አይችልም። በነገራችን ላይ ዘጠኙም በሰው ሕይወት ውስጥ ይኖራሉ፣ ይገኛሉ። ቅድም ምን ብያችኋለሁ? አንድ ሰው ራሱን ለመግዛት ምን ያስፈልገዋል? ፍቅር አይደል? ፍቅር። የቅዱስ ጳውሎስ ቃል ወንድሜን የሚያሰናክለው ከሆነ ስጋ አልበላም አላለም። ስለዚህ ስጋ ላለመብላት ራስን መግዛት ያስፈልጋል አይደል? ስጋ ሳይ አለማብላት አያምረኝም እተዋለሁ ካልኩኝ ራሴን ገዝቻለሁ ማለት ነው። ግን ስጋ የምተውበት purpose ምንድን ነው? ኃጢአት ነው ብዬ ነው? እግዚአብሔር ከልክሎኛል ብዬ ነው? አይደለም። የወንድሜ ፍቅር አሳስቦኝ ነው። ስለዚህ ፍቅርና ራስን መግዛት መለየት አንችልም ማለት ነው። አንዱን ነጥለን ራስን መግዛት ብቻ አይባልም ወይ ፍቅር ብቻ አይባልም። የፍቅር መገለጫው ራስን መግዛት ወይም ራስን መግዛት ለፍቅር ጠቃሚ ሆኖ ወይም አጋዥ ሆኖ ኃይል የሚሰጥ ሆኖ ታገኙታላችሁ ማለት ነው። እና ነጥላችሁ ብቻ እንዳታዩት ነው። በጣም ሰፊ ትምህርት ነው። የመንፈስ ፍሬያት በራሱ ሌላ ጊዜ በሌላ ጉባኤ በደንብ የምንማረው ትምህርት ነው። እያንዳንዶች ለየብቻ ተነጥለው ማለት ነው። እዚህ ውስጥ ግን ከመንፈስ ፍሬያት ውስጥ አንደኛው ራስን መግዛት አድርጎ ቅዱስ ጳውሎስ እንዳስቀመጠው ካየን በቂ ነው። Temperance ወይም self control ተደርገው ተተርጉመዋል ማለት ነው። እርስ በርሳቸው አንዱ ሌላውን የሚደግፍ ነው። አንድ ሰው ራሴን ለመግዛት ምን ላድርግ ቢል ዞር ብሎ ስምንቱን የመንፈስ ፍሬያት እንዲመለከት ነው የሚመከረው። ከስምንት ውስጥ ምን አለ? አሁን ራስን መግዛት አለ የፈለግከው? ከስምንት ውስጥ ምን አለ እስቲ አለኝ የምትለው ነገር ምንድን ነው? ራሳችሁን ስጠይቁ ከዘጠኞቹ ውስጥ ወይም ራስን መግዛት እናቆየውና እርሳችን እሱ ስለሆነ ከስምንት ውስጥ ምን አላችሁ እናንተ? አትመልሱ፣ ለራሳችሁ ለውስጣችሁ ማለት ነው። የቱ ጋር ደህና ናችሁ? ለትምህርት ስለሆነ ችግር የለም፣ እየተመካንበት አይደለም። ያላችሁ ይጠብቅላችሁ እግዚአብሔር ያብዛላችሁ፣ አትረፍርፍላችሁ። አያልቅም። አርገን አርገን ራሱ ባደረግነው ቁጥር አላደረግንም እያለ የምንመጣ ስለሆነ ችግር የለውም፣ አትጨነቁበት። ከስምንቱ ግን የትኛው አላችሁ ውስጣችሁ? ወይ ስምንቱ ውስጥ የለንም? የትኛው ውስጥ የለንም? እንዴት ነን? እሱ መጠየቅ ያስፈልጋል። ያልኖረን ለምንድን ነው? ፍቅር የሌለ ለምን? ደስታ የሌለ ለምንድን ነው? ለምሳሌ ፍቅር ካለው አንድ ሰው ምን ይኖራል? ቀጥሎ የሚመጣው ደስታ ነው። ፍቅር ማለት ለእግዚአብሔር፣ ፍቅር ለሰው ነው አይደል? ፍቅር ያለው ሰው ሰው ምንም ቢለው ወደ ራሱ የሚመጣ ክብሩን የሚነካ ጉዳይ ንግግር አድርጎ አይወስደውም። እግዚአብሔር ስለሚወደው ቢታመምም ደስ ይለዋል። ለዚህ ነው ሁልጊዜ በጌታ ምን ይበላችሁ ደስ ይበላችሁ ያለው። ለዛ እግዚአብሔር ፈጽሞ ስለሚወደው እግዚአብሔር ጤና ባይሰጠውም ባይሳካለትም ደስተኛ ነው እሱ። ምን ስላለው? ለእግዚአብሔር ፍቅር ስላለው፣ ፍቅር ስላለው ስለማይጠብቅ ማለት። ፍቅር ያለው ሰው አይጠብቅም፣ ይሰጣል እንጂ አይጠብቅም ማለት። ለዚህ እግዚአብሔር ደስታ አልሰጠኝም ምንድን ነው ጤና አልሰጠኝም ብሎ አይከፋም ማለት ያዘ እና እርስ በርሳቸው የሚገናኙ ናቸው። የቤተክርስቲያናችን የቅዱስ ጳውሎስ መጽሐፍት የተረጎሙበት መጽሐፍ አለ። የ1988 እትሙ ላይ እነዚህን እዚህ ጋር የዘረዘርናቸውን ስምንቱን እንዲህ ይላቸው። ተፋቅሮ፣ ግዕዝና አማርኛውን እዚህ ጋር ያለው ተፋቅሮ፣ ፍቅር፣ ፍስሐ፣ ደስታ ወይም ልጅነት፣ ልጅነት የእግዚአብሔር ልጅነት ማለት ነው። ሰላም፣ ትዕግስት፣ ምጽዋት፣ ሂሩት ወይም በጎነት፣ ሃይማኖት፣ እምነት ያለው ነው። የዋሃት፣ ቅንነት ይልና ራስን መግዛት ምን ብሎ ነው የተረጎመው? ኢዘምዎ ወይም ንጽህና። ዘምዎ ማለት ዝሙት ማለት ነው። ኢዘምዎ ኢ ሲሆን ይፈርስና በንጽህና ራስን መጠበቅ፣ ያለ ዝሙት መኖር፣ በንጽህና መኖር ማለት ነው። እዚህ ጋር ያየ ነው ማለት ነው። ቅድም chastity አላለም? ንጽህና የሚለውን ትርጉም ያገኘው በዚህ ምክንያት ነው ማለት ነው።
ንጽህና ይላል። ፈቃዳተ ነፍስ 9 ናቸው። 15 ደግሞ የስጋ ፈቃዳት አሉ። በጣም የሚያስገርመው 9ኙ 15ቱን የሚያሸንፍበት ኃይል ይሰጡናል። አንድ ሰው 9ኙን የነፍስ ፍሬያት ወይም የመንፈስ ፍሬያትን ለማድረግ ሲሞክር ምን እያደረገ ነው? ከ15ቱ ደግሞ የሚያሸንፋቸው አሉ ማለት ነው። ፍቅርን ሲይዝ የሚያሸንፈው ነገር አለ። ደስታን ሲይዝ የሚያሸንፈው ነገር አለ ማለት ነው። ከስጋ ፈቃዳት ውስጥ እኛ ርዕሳችን ራስን መግዛት ስለሆነ ራስን መግዛት ከ15ቱ የስጋ ፈቃዳት ውስጥ አንደኛው ነው። የትኛውን? ሆዳምነትን ድል እናደርግበት መሳሪያችን። ሰው ራሱ ሲገዛ በቀጥታ ምንን ያሸንፋል? ሆዳምነትን ያሸንፋል። ስለ እሱ ይቅርታ ጊዜው አይደለም መሰለኝ እንደዚህ አይነት ስዕል ማለት ነው። ሆዳምነትን gluttony ይባላል። የላቲን ቃል ነው። ምን ይላል? Over indulgence or over consumption of anything to the point of waste ይላል። ቅድም ትዝ ይላችሁ የቅዱስ ሰለሞንን ቃል ስናነሳ ማር ባገኘ ሰዓት ምን አትበል እስክትጠግብና እስክትተፋ አይደል? እስክትተፋው ድረስ ምን አትበል አትብላ እንዳለው ማለት ነው። ስለዚህ ያገኘነውን ነገር እስኪባክን ድረስ አልፎ መብላት ማለት ነው gluttony ማለት። ራሱን የሚገዛ ሰውስ በቃኝ ሲል ምን ያደርጋል? Gluttony ሆዳምነትን ይቃወማል ማለት ያቆማል። ይሄ ሆዳምነት በቀጥታ እንግዲህ ለኛ ለሁላችንም የሚመጣው የመጀመሪያው መብልና መጠጥ ስለሆነ ነው ይሄን የጠቀምነው እንጂ ሆዳምነት ማለት አንድን ነገር ከመጠን በላይ ምን ማድረግ ነው መጠቀም ማለት ነው። ይሄን ለምግብ ለመጠጥ ብቻ ሳይሆን ለብዙ ነገር አድርጋችሁ መተርጎም ትችላላችሁ። ለብዙ ነገር ከመጠን ያለፈ ነገር ከመጠን አልፈን የምንጠቀመው ነገር ለምሳሌ ቲቪ እናያለን፣ ኳስ ጨዋታ በጣም እንወዳለን፣ social media በጣም አይደል፣ ኢንተርኔት ላይ በጣም አይደለም። ከመጠን ሲያልፍ gluttony ነው እሱ። ስለዚህ ሆዳምነት ማለት አንድን ነገር over consume ማድረግ ከመጠን አልፎ መጠቀም ማለት ነው። ስለዚህ ኢንተርኔታችንን ከመጠን እያለፍን ስንጠቀመውና በዛ ምክንያት አገልግሎታችን ሲበደል፣ የቤተሰባችን ግንኙነት ከቤተሰባችን ጋር ያለን ነገር ሲበደል ምን ውስጥ ነው ያለነው ማለት ነው? ሆዳምነት ውስጥ ነው ያለነው ማለት ነው። እሱን የምንቆጣጠርበት መሳሪያችን ምንድን ነው? ራስን መግዛት ነው። ራስን መግዛት። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 21 ላይ gluttony የተረጎመበት በሚመስል መልክ ማለት በመብላት ጊዜ እያንዳንዱ የራሱን እራት ይበላልና የቆሮንቶስ ክርስቲያኖች ነቅፎ የጻፈበትን ቅዱስ ጳውሎስ እዚህ ጋር ስትበሉ እያንዳንዱ የራሱን እራት ይበላል። ከእናንተ መካከል አንዱ ሁሉም የራሱን ስለሚበላ ብዙ ይዘው የመጡ ሰዎች በልተው ምን ይላሉ? ይጠግባሉ፣ ይተርፋቸዋል፣ ይደፉታል። ሌላው ደግሞ ምን ይላል? አንዱ ይራባል፣ ሌላው ግን ይሰክራል። እናንተ በልታችሁ ጠግባችሁ ትሰክራላችሁ፣ ሌላው ግን ይራባል። ማዕከላችሁ ነው። ሁለቱም ክርስቲያኖች ናቸው፣ የሚራቡትም የሚጠግቡትም። የሚበላው ደግሞ ቤተክርስቲያን መጥተው ነው። የጌታን ማዕድ ይበላሉ፣ የሚጠግቡ አሉ። ሁሉም የራሱን ስለሚበላ አንድ ላይ ቢበሉትስ ቢያካፍሉትስ ሁሉም የሚጠግብም የሚራብም አይሆንም። የሚበቃውን ያህል ሁሉም በልቶ ይለያዩ ነበር፣ በፍቅር ማለት ነው። ግን ምን ታደርጋላችሁ ይላል፣ ለራሳችሁ ትሰበስባላችሁ፣ ሌላውን ግን የሚራብ አለ የምትተውታል። ቅድም ቅምጥልነት ቅንጦት ያልኳችሁ ከዚህ ጋር መውሰድ ትችላላችሁ። የመንፈስ ፍሬያትን አባቶቻችን ቅድስት ቤተክርስቲያን እንዲያደርጋ ሰብስባ እንዳንረሳቸው በሚያደርግ መልክ ሰብስባ ታስቀምጠናለች። የመጀመሪያዎቹ ሶስቱ ፍቅር፣ ደስታና ሰላም ከአምላክ ጋር ያለን ግንኙነት የሚተረጉሙ ናቸው፣ define የሚያደርጉ ናቸው። ፍቅር ሲኖረን፣ ደስታ ሲኖረን፣ ሰላም ስናገኝ እኛ ከእግዚአብሔር ጋር ያለንን ግንኙነት ይተረጉማል ማለት ነው። ሰው ከእግዚአብሔር ጋር ምን ከሌለው፣ ግንኙነት ከሌለው አይደል? ግንኙነት መልካም ካልሆነ ምን አይኖረውም? ፍቅር አይኖረውም፣ ደስታና ሰላም አይኖረውም ማለት ነው። አይኖረውም ማለት ነው። ስለዚህ ምን ያስፈልገናል? ከእግዚአብሔር ጋር ፍቅር። አንድ የንስሐ አባቶች ጊዜ ጥያቄያቸው ምንድን የሚል ነበረ? What's your relationship with God? የመጀመሪያው ጥያቄ አዲስ የንስሐ ልጅ ሄዶ ሲያማክራቸው ሲቀበሉት የመጀመሪያው ጥያቄያቸው ይሄ ነው። ከእግዚአብሔር ጋር ያለ ግንኙነት ምን ይመስላል? ከእግዚአብሔር ጋር ያለ ግንኙነት ምን ይመስላል? ምን ይመስላል ግንኙነታችሁ? ብዙ ጊዜ እዚህ መልስ ጥያቄ መልስ ስንሰጥ ምን ብለን ነው? አይ ጠዋት እነሳና ጸሎት አደርጋለሁ፣ ዳዊት እደግማለሁ፣ አስቀድሳለሁ፣ መጸውታለሁ አይደል ምንለው? ይሄን ስትመልሱላቸው ድጋሚ ይጠይቋቸዋል ጥያቄ መልሱ እሱ ስላልሆነ ማለት ነው። What's your real relationship with God? ምንድን ነው ከእግዚአብሔር ጋር ያለ ቀጥተኛ ግንኙነት? መልሱ ምን ውስጥ ነው የሚገኘው? ሶስቱ ቃል ውስጥ። ህይወት ውስጥ ፍቅር ከሌለ፣ ደስታ ካጣ፣ ሰላም ከሌለ ከማን ጋር ግንኙነት የለህም ማለት ነው። ስለዚህ የምትነግሯቸው ነገሮች በቃ በህይወቴ ሰላም የለኝም፣ እረፍት የለኝም፣ ደስታ አጥቻለሁ፣ በስራ አልረካም ስትሉ ከማን ጋር ያላችሁ ግንኙነት define የተደረገው? ከእግዚአብሔር ጋር። ስለዚህ ከእግዚአብሔር ጋር ያለ ግንኙነት ምንድን ነው ተብሎ የሚጠየቀው በዚህ ምክንያት። ከሰዎች ጋር ያለንን ግንኙነት ደግሞ define የሚያደርጉ ሶስቱ ናቸው። ቀጣይ ያሉት ትዕግስት፣ ቸርነትና በጎነት ከሰው ጋር የሚያገናኙ ናቸው። ሶስቱ ሲኖረን ከሰው ጋር ያለን ግንኙነት ጤናማ ነው ማለት ነው። መኖር እንችላለን፣ ከሰዎች ጋር አብረን ማገልገል፣ አብረን መስራት እንችላለን። በእኛ ህይወት ውስጥ ደግሞ የሚገለጡት የቀሩት ሶስቱ የመንፈስ ፍሬያት ናቸው። እምነት፣ የዋሃትና ራስን መግዛት ደግሞ የእኛን ህይወት define የሚያደርጉ ናቸው ማለት ነው። ሁለተኛው ጥቅስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ ደግሞ እንደምታውቁት ይህንን ትምህርት ቅድስት ቤተክርስቲያን ለአስሩ የቅዱሳን ማዕረጋት ተርጉማ አስተምራናለች አይደል?
እኛ ራስን መግዛት የሚለው ጋር ቆርጬ ነው ጥቅሱን ያስገባሁት። በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናት ደግሞ እግዚአብሔርን መምሰል እያለ ይቀጥላል ማለት ነው። ራስን መግዛት፣ ራስን መግዛት ብሎ የጠቀሰው ከ10ሩ ማዕረጋት አንድ ውስጥ የሚገቡ ናቸው ለቅዱሳን ማዕረጋት። የሚቀጥለው slide ላይ አሳያችኋለሁ። እንግሊዘኛውም ላይ temperance ብሎ እንደተረጎመው ተመልከቱት ማለት ነው። ራስን ምን ማድረግ? መግዛት። ጥቅሱን ከያዛችሁት በቂ ነው። እዚህ ጋር ይዩት። አሁን ቅድስት ቤተክርስቲያን ሰብስባ ሶስት ሶስቱን አንዳንዱን ሁለት ሁለቱን አድርጋ ለአስሩ የቅዱሳን ማዕረጋት ትሰጣለች። ለምሳሌ ትጋት፣ እምነትና በጎነት። እዚህ ጋር ጥቅሱ ቅድም ያልኳችሁ ስለተቆረጠ ነው ብያችኋል። ሙሉ ጥቅስ ስታነቡ ታገኟቸዋላችሁ። ትጋት፣ እምነት፣ በጎነት፣ በትጋት ላይ እምነት፣ በእምነት ላይ በጎነት እያለ የሄደውን ሶስቱን ጽማዌ። የመጀመሪያው የቅድስና ማዕረግ ጽማዌ ነው አይደል? አንደበትን መጠበቅ፣ የልቦናን አንደበት መጠበቅ፣ ዝም ማለት፣ የአፍ ዝምታ የሚታየው physical አፋችንን ሳይሆን የልቦናውን ጨምሮ ማለት ዝም ማለት፣ እንደ አባ አጋቶን ሳይናገሩ መኖር፣ እሱን ጽማዌ። ከዛ እውቀትን ልባዊ፣ ራስን መግዛትን ምን ብለዋለች ቅድስት ቤተክርስቲያን? ጣዕመ ዝማሬ ነው የምትለው። ምክንያቷ ምንድን ነው? እዚህ ደረጃ ላይ ጣዕመ ዝማሬ ላይ የደረሱት ምን ይፈትናቸዋል? ውዳሴ ከንቱ ይፈትናቸዋል። ውዳሴ ከንቱ በጣም ይፈተናሉ ነው የሚለው። ውዳሴ ከንቱ ደግሞ ባለበት ቦታ ላይ ምን አለ አብሮ? ዝሙት አለ። የዝሙት ፈተና አለው አብሮት። ሰው በጣም ምስጋና ሲበዛለት የሚቀጥለው ደረጃ ምን ማድረግ ነው? በዝሙት መፈተን፣ መውደቅ ነው። ይህንን በጣም በብዙ ቅዱሳን ቤተክርስቲያናችን በጣም ጥሩ የነበሩ ግን መጨረሻ እንትን ላይ በውዳሴ በዝቶባቸው በዝቶባቸው በዝሙት የወደቁና ክርስቲያን በሕይወት የተለዩ በጣም ሰዎችን ታገኛላችሁ። ስለዚህ ውዳሴ ከንቱ ባለበት ቦታ ላይ ምን ይመጣል አብሮት? ዝሙት ይመጣል። ስለዚህ ጣዕመ ዝማሬ ላይ የደረሱት ወይም ራስን መግዛት ደረጃ ላይ የደረሱትን ውዳሴ ከንቱን ይፈትናቸዋል። አብሮ ምን ይመጣል? ዝሙት ይመጣል። ቅድም ደግሞ ምን ብለን ነበረ? እዚህኛው slide ላይ ኢዘምዎ ብሏል አላለም? ራስን መግዛት ንጽህና ብሎ ስለተረጎመው ራስን መግዛት ዝማሬ ጣዕመ ዝማሬ ይቅርታ ብላ የቅዱሳን ማዕረግ ሶስተኛው ማዕረግ አድርጋ ቅዱሳን ታስተምራለች ማለት ነው። የቀሩትን ቀጥሏቸው እናንተ ጊዜ ስለማይኖረን። ስለዚህ አብረው የሚቆሙ ናቸው እነዚህ እምነት፣ በጎ ስራ። እዚህ ጋር አንድ ነገር ልንገራችሁና ልለፍ። አብረው የሚቆሙ ናቸው እነዚህ ደረጃዎች። ለምሳሌ እምነት፣ በጎነት፣ በጎ ስራ፣ መልካም ስራ መስራት ማለት ነው። አንድ ሰው እምነት አለው ግን ስራ ካልሰራ እምነቱ ምን ያለ ነው ብሏል ቅዱስ ያዕቆብ፣ የሞተ ነው ብሏል። ስለዚህ ሰው እምነቱ ሃይማኖት እንዳይሞት ምን ማድረግ አለበት? ስራ መስራት አለበት። በስራው እምነቱ መገለጥ አለበት ማለት ነው። በስራ የተገለጠ እምነት ሕያው ነው አይደል? ነፍስና ስጋ ተዋህደው እንደሚኖሩት ሕያው ተደርጎ ይተረጎምለታል። አሁን እዚህ ጋር ቢቆም ይሄ ሰው በቂው ነው። ሃይማኖት እምነት ኖሮት በጎ ይሰራል። ከዛ ምን መቀጠል አለበት? ወደ እውቀት አይደል? የሚሰራውን ስራ ደግሞ በማወቅ መስራት አለበት፣ እያወቀው መስራት አለበት። ለምንድን ነው የምትጾሙት? አሁን የምትነግሩኝ እውቀታችሁ ነው አይደል? እየጾማችኋል፣ እምነት አላችሁ። እምነታችሁ በምን ገለጣችሁ? በጾማችሁ ገለጣችሁ። መልካም ስራ ስለሆነ ማለት ነው። ለምንድን ነው የምትጾሙት? ይህን መልስ ስንሰጥ እውቀት አለን ማለት ነው። የምናደርገውን ነገር እያወቅን እንሰራዋለን። ዓላማ አለን ማለት ነው። ሰው እምነት ኖሮት በጎ እየሰራ በጎ ለምን እንደሚሰራ ካልተረዳ ግን ምን እየሆነ ነው? እንዲህ እየባከነ ነው ማለት ነው። ዓላማ የሌለው ነው ማለት ነው። ለምንድን ነው የምታገለግለው? ለምንድን ነው የምታስተምረው? ለምንድን ነው የምትጽፈው? ለምንድን ነው ቀረጻ የምታካሂደው? ለምንድን ነው ሚዲያ ላይ የምትሰሩት? መልስ ይፈልጋል ማለት ለምናደርገው ነገር። ያ ሲሆን እምነታችን ያልሞተ ሕያው የሆነ በስራችን፣ ከዛ የምንሰራው ደግሞ ዓላማ ያለው እውቀት ያለን ከእውቀት ጋር ስለሆነ ማለት ነው። አንዳንድ ሰው ደግሞ ስራ ሳይኖረው እውቀት ብቻ ያለው አለ አይደል? እምነት አለው ከዛ ስራ የሌለው ዝም ብሎ ስለሚያወራ ሰው ማለት ነው። አንድ ሰንበት ትምህርት ቤት እንደዛ ብሏል አንድ ወንድም፣ አመቱን ሙሉ ሰንበት ውስጥ አይገኙም አንጋፋ የሚባሉት አባላት ናቸው አለ። አመቱ መጨረሻ ምርቃት አመታዊ በዓል አለ አይደል? ያኔ አሁን አዳራሽ ስላላችሁ እናንተ አያሳስባችሁ። ድንኳን ጥለን በምናከብርበት ሰዓት ምንድን ነበር? ይመጡና መጨረሻ አመቱ ሙሉ እኮ አልነበሩ። ይመጡና እንትኑ መድረኩ እንደዚህ አድርጉት በሩ በዛ በኩል የሚሉ ሰዎች አሉ። ወይም ይመጡና የበረታችሁ ነው የሚሉ ሰዎች የሉ? የበረታችሁ ነው የሚሉ አሉ። የሚገኙት መስከረምና ወይ የሰንበቱ ስራ አመራር ምርጫና ጥምቀት ላይ የሚገኙት ነው ሰዎች የሉም መሰለኝ እናንተ ጋር። ስለ እምነት ኖሮ ስራ የሌለው ስራውን ዘሎ ግን እውቀት ብቻ ያለው ሰው ሲሆን ምን ይሆናል ይላል? ራሱን ያመጻድቃል። ከዛ ወደ ምን ደርሳለን? እምነታችን እንዳይሞት ስራ አለን። ስራችን ስንሰራ በእውቀት ነው የምንሰራው፣ ዓላማ አለን። ከዛ ምን ያስፈልገዋል? ሶስተኛው ራስን መግዛት መኖር አለበት ይላል። የምንሰራውን ነገር ልክ እየሰጠ ነው፣ ዓላማችንን እንዳይቃወም፣ ዓላማችንን ከሚያደርሰን ነገር ወደኋላ እንዳይጎትተን የምናደርገውን ነገር ልክ እያስቀመጥን ወሰን እየገደብንለት እንድንሄድ ያስተምረናል ማለት ነው። ይህንን በየመሃሉ ስላነሳ ነው እንለፈው። በስነ ልቦና ውስጥ አሪስቶትልን ቅድም አንስተናል። እንደ ትርጉም ከወሰዳችሁት የመጨረሻው temperance ማለት temperance is creating balance in the use of the created things ይላል። በህይወታችን ውስጥ በምንጠቀማቸው ነገሮች ላይ ምን ማድረግ ነው? Balance ማስቀመጥ ማለት ነው። ደከማችሁ?
ትንሽ ታገሱኝ። እስካሁን ስለ ራስን መግዛትና ጉዳቱን በእኛ ውስጥ ምን ያህል አስፈላጊ እንደሆነ የተረዳ ነው። እንዴት አድርገን ነው acquire የምናደርገው? እንዴት አድርገን ገንዘብ የምናደርገው? እሱን መፍትሄ ሰጥቻችሁን የምንጨርሰው ማለት ነው። ትንሽ ታገሱ። ራስን መግዛት ቅንፍ ውስጥ ያለችዋን ይዋት voluntary self restraint ይላል አይደል? ራስን ምን ማድረግ መገደብ፣ ግን በምንድን ነው? በፈቃድ በፈቃድ ነው። ለዚህ አንድ መምህር የሰጠው ምሳሌ ልስጣችሁ። አንድ ሌባ ዛሬ ማታ መስረቅ ስለሚፈልግ ቀን ላይ መጠጥ አይጠጣም። መጠጥ አልጠጣም። ራሱን ገዝቷል አይደል? ገዝቷል እኮ አይደል? አዎ ራሱን ገዝቷል። አልጠጣማ። ራሱን ከመጠጥ ጠብቆ ነው የዋለው ላለመስከር ማለት ነው። ዓላማው ምንድን ነው? መስረቅ። አንድ ሰው ክብደት መቀነስ ፈልጓል ወይም ለጤንነቱ blood pressure ምናምን ያለበት ወይ ስኳር የሆነና ምግብ ይመርጣል አይደል? ምግብ መርጠን እንጠቀማለን። የለም አለ። እሺ አንዳንድ ሰዎች አሉ እንደዛ የሚያደርጉ እናንተ ስለ ያ ሰው ምግቡን የማይበላው ለምንድን ነው? ቢበላው ስለሚወፍር ከወፈረ አብሮ የሚመጡ ህመሞችን በመፍራት ነው። አሁን ይሄ voluntary ነው ፈልጎ ነው ያደረገው። ከላይ ያለውን ያዙትና ኢንስቲትዩት የሚባል character ላይ የሰዎች character ን የሚያጠና አንድ ተቋም አለ። እሱ በየጊዜው የሚያወጣቸው ጥናቶች አሉ። የኛውን slide ይዩትና 24 የአንድ ጠባይ ያው የአንድ ሰው ጠባዩ ጠንካራ ጎን የሚባሉ 24ቱ አሉ። በዚህ በ light እንትን የምታዩቸው ከጎን ያሉት ደግሞ ስድስቱ virtue ናቸው ይላል። ስድስቱ እነዚህ wisdom፣ courage፣ humanity፣ justice ይልና አምስተኛው ላይ ምን ይላል? Temperance ይላል። Temperance ውስጥ temperance እንዲኖረን ራስን መግዛት እንዲኖረን ደግሞ ሶስት አራት ነገሮች ያስፈልጉናል ይላሉ። ምን ምን? ይቅርታ፣ ይቅር ባይነት forgiveness፣ humility ትህትና፣ prudence ጠንቃቃ መሆን ጠንቃቃ መሆን። አሁን እኔ ስልኬን ሳነሳ ዩቲዩብ ልከፍት ስል ምን ማድረግ አለብኝ ማለት ነው? ለምንድን ነው የምከፍተው? ምን ፈልጌ ነው ያነሳሁት ስልኬ ማለት አለ መጠንቀቅ አለብኝ ማለት ነው። ካልሆነ ስከፍተው የማያቸው ነገሮች የሚስቡ ነገሮች ናቸው አይደል? ከዛ ሰበር ዜና ብፁዕ አቡነ ምናምን እንደዚህ ይላል ገባና እሱ ጋር በቃ የለውም የገባሁት እኮ ሌላ ጉዳይ ነው። ጠንቃቅ cautious መሆን ማለት ነው መጠንቀቅ። ከዛ self regulation ያስፈልገናል፣ ዲሲፕሊን ያስፈልገናል ማለት ነው። ይህንን እና በሳይኮሎጂውም በፍልስፍናውም የሚደገፍ ሀሳብ ስለሆነ እንድታነቡት አበረታታችኋለሁኝ። ወደ መፍትሄዎቹ ልንሄድና ጨርስ ትምህርታችንን። ሰው ራሱን እንዲገዛ እነዚህን ነገሮች ቢያደርግ ብላ ቅዱስ ቤተክርስቲያን የምትመክራቸውን ነገሮች የምናየው የመጀመሪያው በክርስቶስ መኖር ነው። ለራስን መግዛትን ብቻ ሳይሆን ለማንኛውም ጉዳይ አብነት የምናደርገው ማለት ነው ክርስቶስን አይደል? አይደለም? እኔን ምሰሉ፣ እኔ ክርስቶስን እመስላለሁ፣ እኔ ደግሞ እናንተ ደግሞ ማንን ምሰሉ ነው? እኔን ምሰሉ። ራሱ ደግሞ ክርስቶስ ይሄን ያለው ቅዱስ ጳውሎስ ነው። ጌታችንም እኔ የዋህ በልቤም ትሑት ነኝና ከእኔ ምን በሉ ተማሩ ደግሞ ብሏል። እንደውም በአጭር ቃል አሁን ዮሐንስ 15 ስታነቡ ደግሞ በእኔ ኑሩ ይላል። እኔ በእኔ ኑሩ እና እኔም ደግሞ በእናንተ እኖራለሁ። ቅርንጫፍ በወይኑ ግንድ፣ እናንተ ቅርንጫፎች ናችሁ፣ እኔ የወይን ግንድ ነኝ። ቅርንጫፍ በግንዱ ባይኖር በራሱ ፍሬ ማፍራት አይቻለውም። ስለዚህ እናንተ በእኔ ባትኖሩ ቅርንጫፍ ስለሆናችሁ ከግንዱ ከእኔ ከተለያችሁ ምን አታደርጉ ማፍራት አትችሉም። ስለዚህ ራስን መግዛት ከፈለግን ወደ ማን መጠጋት አለብን? ወደ ክርስቶስ መጠጋት አለብን ማለት ነው። እሱ መለማመጥ፣ እሱ መለመን ያስፈልጋል ማለት ነው። እሱ መጠጋት ያስፈልጋል። እሱ ያስተማረን፣ እሱ ያሳየንን ነገር መመርመር ያስፈልጋል፣ ራስን ስለመግዛት ማለት ነው። ስለ እሱ ምን ተናገረ? ስለ ክርስቶስ ስለ ጌታችን ቸርነቱ በሁላችን ላይ ይሁንና አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ ድረስ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። ስለማን የተነገረው? ስለ ጌታችን በነብይ የተነገረው ነው። እዚህ ጋር ማቴዎስ ላይ የምታገኙት ይሄ ስለማን የተነገረው? ስለ ክርስቶስ። ስለዚህ ራስን መግዛት የፈለገ ሰው መጥቶ አይከራከርም፣ አይጮህም የሚለውን ማግኘት አለበት። ማን ይሄን የሚያደርገው? ክርስቶስ ነው። ስለዚህ ክርስቶስን የምናስብ ከሆነ ስለ መከራከር መጮህ ስናስብ፣ መከራከር ስናስብ ክርስቶስን አስቡት ማለት ነው። በክርስቶስ መኖር ማለት እሱን ማሰብ እና አንድ አባት ምን ብለውናል? ለምታደርጉት ነገር ሁሉ ምንም ሲገጥማችሁ ክርስቶስ ቢሆን አሁን እናንተ በገባችሁበት ሁኔታ ውስጥ ክርስቶስ ቢሆን ኖሮ ምን ይል ነበር? ምን ይናገር ነበር? ምን ያደርግ ነበር ብላችሁ ጠይቁ ይላሉ። ጥሩ ምሳሌ ሲሰጡ ምን ይላሉ? የዮሐንስ ወንጌል ምዕራፍ 8 ላይ የምታገኟት በዝሙት የተገኘች ሴት አለች አይደል? በነገራችን ላይ በዚህ አሁን ባልኳችሁ በሰጧችሁ ጥቅስ ዮሐንስ 8 ብቻ አንብባ ከአክራሪ እስልምና ወደ ክርስትና የመጣች አሜሪካ ውስጥ የምትኖር ሴት አለች። ከአፍጋኒስታን አምልጣ ማለት እዛ የገባች አለች። መጽሐፋችሁ ላይ ያነበበውን አንድ ታሪክ አነበበች። እንዴት ጨክኖ እንደፈረደባት አነበ። ከዛ መጣችና መጽሐፍ ቅዱስ ስትከፍት ዮሐንስ 8 ላይ ደረሰች። ያችን ሴት በዝሙት ተገኝታለችና ምን ትደረግ ሙሴ ትወገር ብሏል፣ አንተ ምን ትላለህ አይደል ጥያቄ ነበረው። ይህች ልቧ ስትናገር testimony ስትሰጥ ልቧ እየመታ ነው። ለምን ምን ይላት ይሆን በድንጋይ ውገሯት፣ በእሳት አቃጥሏት ይል ይሆን? ለምን ያኛው እንዲህ ብሏል ብላ ተመሳሳይ ታሪክ ታውቃለች በነበረችበት ቦታ ላይ ማለት ነው። ምን አደረገች? ስትከፍተው አነበበ፣ ዝቅ ብሎ ጻፈ። ተው ባል ወጡ። የሚከስሽ ማን ነው? ከሳሽ ወዴት አሉ ብሎ ጠየቃት ይላል። ማንም የለም፣ የማየው ሰው የለም፣ በእኔም ምን አልብሽም አልፈርድብሽም፣ ዳግመኛ ኃጢአት አትስሪ ብሎ አሰናበታት። ስትል ያኔ ነው የወሰነችው። በቃ ክርስትና ማለት እውነተኛ ሃይማኖት እውነተኛ አምላክ ማለት ክርስቶስ ነው ያለችው ይህን ታሪክ አንብቧል። ስለዚህ አሁን አስቡት፣ ትወገርም ቢል ምን ብሏል? ከዚህ በፊት ክርስቶስ ያስተማረው መሲህ ነኝ ብሏል፣ ክርስቶስ ነኝ ብሏል፣ እረኛ ነኝ ብሏል፣ ብዙ ነገር ተናግሯል። ሕይወት እንደሆነ መድኃኒት እንደሆነ ተናግሯል። ትወገር ሊል አይችልም። አትወገር ደግሞ ቢል ለሙሴ ሕግ ተቃራኒ ሆነ ብሎ ሊከሱት ነው። ስለዚህ ክርስቶስ ምን አደረገ? ዝቅ ብሎ ጻፈ። መፍትሄ የሌለው የሚመስለውን ነገር መፍትሄ ሰጠ አይደል? ማንም ሳይጎዳ ማለት ነው። በጣም የሚያስደንቀውን ነገር ሊሉ ኃጢአታቸውን የጻፈው ምናቸው ላይ ነው? ግንባራቸው ላይ ሳይሆን የሰው ግንባር ላይ ነው የጻፈው። ተመልከቱ። አሁን ያለነው እዛ ሴትዮዋ በነበረችበት ቦታ ላይ ቢሆን፣ ዮሐንስ 8 ላይ ብንገኝ፣ ክርስቶስ መሀላችን ቢሆን፣ የእኔን ኃጢአት የሚጽፈው እኔ ግንባር ላይ ቢሆን እኔ ማንበብ እችላለሁ? አልችልም። ስለዚህ ወቅሶኝ የሚሄድበት ምንም ምክንያት አላገኝም ማለት ነው። በሁለተኛ ደረጃ ደግሞ እኔ ላይ ከተጻፈ የሚያነበው እኔ ሳልሆን እናንተ ናችሁ። ስለዚህ የእኔን ኃጢአት ለሰው ምን አደረገብኝ? ክርስቶስ ገለጠብኝ ማለት ነው። ስለዚህ ያደረገው ምንድን ነው? ሁሉም ሰው የራሱን ኃጢአት የጻፈው በሌላ ሰው ግንባር ላይ ነው። ዞር ብዬ ወንድሜ ሳየው እሱ ግንባር ላይ ማነበው የኔን ኃጢአት ነው። እህቴ ላይ ብዞር ማነበው የኔን ኃጢአት ነው ማለት ነው። እየከሰሱት እንኳን ለነሱ ምን ያህል ጥንቃቄ እንዳደረገላቸው ተመልከቱ። ክርስቶስ ኃጢአታቸውን እንኳን አልገለጠባቸው። የከሳሾቹን እኮ ነው፣ የፈታኞቹን እንኳን ኃጢአት አልገለጠም ይላል። ድርሳነ ማዩን አንብቡት፣ ይሄን ያስረዳችኋል። ስለዚህ ክርስቶስ ቢሆን ምን ያደርግ ነበር ብሎ ማሰብ ያስፈልጋል። ለሚገጥመን ነገር ማለት ነው። ሁሉም ነገር የሚያበሳጫችሁና እንድትቆጡ እንድትበቀሉ የሚያስገድዳችሁ ነገር ሲኖር ክርስቶስ ቢሆን ምን ይል ነበር በዚህ ሁኔታ ውስጥ ብላችሁ መጠየቅ ያስፈልጋል ይላሉ አባት። በክርስቶስ መኖር ያስፈልገናል። በጣም ብዙ ቦታ ላይ ክርስቶስ ራስን ስለመግዛት የሰጠን በጣም ብዙ ምሳሌ፣ መስቀል ላይ ሆኖ እንኳን የእግዚአብሔር ልጅ ከሆንክ ና ውረድ ሲሉት ምን አለ? እንደ እግዚአብሔር እኮ ልጅ ነኝ ብሎ ከመስቀል ምን አላለም? አልወረደም። ለምን? ዓላማው ምንድን ነበር? በቃ የሚበልጠው ዓላማ አዳምን ማዳን ነው። ድርሳነ ማርያም ስታነቡት ከመስቀል መውረድ እየቻለ ነገር ግን ለአዳም የሰጠው ተስፋ እንዳይጎድል እሱ ሊፈጽም መጥቷልና በመስቀል ላይ ምን አለ? የእግዚአብሔር ልጅ ከሆንክ ውረድ እያሉት እንኳን እየሰማ እንኳን ምን አላለም? ከመስቀል አልወረደም ይላል። ራስን መግዛት ማለት እሱ ነው። ራስን መግዛት ማለት እሱ ነው። የመጣንበት የሰበሰብንበት የምንኖርበት ክርስቲያን የሆንበት ዓላማ አለናል። እሱ እንዳያደናቅፈን ራስን መግዛት ሲመጣ ክርስቶስን ማሰብ ነው። ዓላማን ማሰብ ያስፈልጋል። ዓላማን ማሰብ የመጀመሪያው ጥቅስ ብቻ ነው ማስረዳችሁ እዚህ ጋር ማቴዎስ 9:24 ላይ አንዲት ብላቴና አንዲት ታዳጊ አረፈች። ወላጆቿ ወደ ክርስቶስ ላኩ አስነሳልን ብለው መጣ ክርስቶስ በእግሩ በከተማ በመንደር እየዞረ ያስተምር ነበር። ክርስቶስ መጣ ሊያስነሳላቸው። ቦታው ላይ ሲደርስ እንቢልታ እየነፉ ደረታቸውን እየደቁ የሚያለቅሱ በጣም ብዙ ሰዎች ነበሩ ይላል። ዝም በሉ አታልቅሱ፣ ድምፅ አውጥታችሁ አታልቅሱ፣ ዝም በሉ አላቸው። ልጅቷ ምን ብላለችና ተኝታለች እንጂ አልሞተችም የሚል ነው የክርስቶስ ቃል አለ። አሁን የዚህ ንግግር እውነት ነው ሐሰት ነው? ተኝታለች አልተኛችም? እንዴ ታሪኩን አታውቁትም እንዴ? ገብቶ ሲቀሰቅሳት አላያችሁ? አይታችኋል አይደል? ሰምታችኋል። በሐዋርያት ዓይን አይተናል እኮ ይባላል አይደል? አባ ሕርያቆስ የቀደሰውን ቅዳሴ አለ ሰሞኑን አስቀድሰው ከእርሱ ጋር በላን ጠጣን አየነው ዳሰስነው አይልም። የማይዳሰስ እሱን እኛ ምን አለው አየነው ዳሰስነው ከእሱም ጋር በላን ጠጣን ያለው እኮ አባ ሕርያቆስ በሐዋርያ ዘመን ኖሮ አይደለም። የሐዋርያትን ዓይን ዓይን እጃቸውን እጅ አድርጎ ነው ይሄን የተናገረው። ስለዚህ እኛም ማለት እንችላለን በዚህ ታሪክ ውስጥ ጌታችን ገብቶ ያችን ሴት ምን አድርጓታል? አስነስቷታል። ስለዚህ ከእንቅልፏ አንቅቷታል። የክርስቶስ ቃል እውነት ነው ሐሰት ነው? እውነት ነው። ሰዎቹ አሁን ያለቅሱ የነበሩ ደረታቸውን ይደቁ የነበሩት እንቢልታ ይነፉ የነበሩ ሰዎች ምን አደረጉ? ምርር የሚል ለቅሷቸውን አቁመው በጣም ሳቁበት ይላል። መሳቅ ብቻ እኮ አይደለም፣ በጣም ነው የሳቁበት። ሰው ከመራራ ለቅሶ በጣም ወደ መሳቅ እንዴት ነው በቅጽበት ሊሸጋገር የሚችለው? መጀመሪያ ለቅሶን መቀነስ፣ ለቅሶን ማቆም፣ ፈገግ ማለት፣ ከዛ መሳቅ፣ ከዛ ነው በጣም መሳቅ የሚመጣው። ይሄን ሁሉ አልፎ በአንዴ በንግግሩ ብቻ ምን አደረጉ? በጣም ሳቁበት ይላል። በእግሩ ነው የመጣው። የመጣው ለማን ጥቅም ነው? ለእነሱ ነው። ሊያስነሳላቸው የመጣው ለእነሱ ነው። ክርስቶስ በዚህ ውስጥ በቀጥታ አምላክ ስለሆነ ቸር ስለሆነ አባት ስለሆነ እንደ አባትነቱ ደስታቸውን አይቶ ደስ ሊሰኝ ይችላል። ሌላ ምን ጥቅም ያገኛል? የመጣው ለእነሱ ነው። እንዴ አስነሳልኝ ብላችሁ የጠራችሁ እናንተ፣ የመጣው ደግሞ በእግሬ ጉባኤ በትኜ ማስተምራችሁ መፈውሳችሁ ሰዎች ትቼ ጭራሽ ትስቃላችሁ ብሎ ወደ ኋላ መመለስ ይችላል አይችልም? ራስን መግዛት እዚህ ጋር አያችሁ፣ ስራውን ሲሰራ ተመልክቷል። ምን አደረገ? ሳቁን አለፈ፣ እንዳልሰማቸው ብሎ ገባ ወደ ቤት። ከዛ ምን አደረገ? ይህን ሚስጥርማ ማንም ሰው አያውቅም። እናትና አባቷን አስገባ፣ ሶስቱን ደቀ መዛሙርት አስገባ፣ በር ዘግቶ አስነሳል።
እነዚህ የሳቁ ሰዎች ምትሃት ነው ውሸት ነው እንዳይሉ ደግሞ እዛው እሱ ባለበት እናትና አባቱን ጠርቶ ምትበላውን ስጧት አለ። ምትሃት ከሆነ ስለማትበላ ማለት ነው። ማስነሳቱ ስጋና ነፍስ አዋህዶ መነሳቱን ለማስረዳት ነው። አሁን ክርስቶስ ያን ንስሐ ካለፈ በኋላ የነገረን ነገር ያሳየን ነገር ምንድን ነው? በክርስቶስ ቦታ ነብዩ ኤልያስ፣ ነብዩ ኤልሳ ቢሆኑ ምንድን ነበር የሚያደርጉት? ክርስቶስ ገብቶ አንቺ ሴት ተነሺ ነው ያላት አይደል? አንቺ ልጅ ተነሺ ነው ያላት። በቃሉ ነው ያስነሳት። እነ ኤልሳ ቢሆኑ ምን ያደርጉ ነበር? እላዩ ላይ እየተኙ እየተንበረከኩ የአብርሃም የይስሐቅ የያዕቆብ አምላክ ይሉ ነበር አልነበር? ይገቡና ይወጡ ነበር አለ እየወጡ እየገቡ ነበር። ሰባት ጊዜ እየወደቁ እየተነሱ ይጸልዩ ነበር። እነሱ ግን ክርስቶስ ግን ምንድን ነው የኤልያስም የኤልሳም አምላክ ስለሆነ ምን አለ? ተነሺ ያለ እንጂ የአብርሃም ይስሐቅ አምላክ አላለም። ሳቁን ካለፈ በኋላ ክርስቶስ ምን ነገረን? የአብርሃም የይስሐቅ የያዕቆብ የኤልሳም የኤልያስም የሌሎችም የነቢያትም ሁሉ አምላክ መሆኑን ነገረን። ከምን በኋላ? ከሳቅ በኋላ፣ ሳቁን ከማለፍ በኋላ ማለት ነው። ራስን ከመግዛት በኋላ። ሳቁ የታለፈው ራስን በመግዛት። ሌላስ ምን ነገረን? ሙታን እንደሚነሱ ትንሣኤ ሙታን ነገረን። ስለ ትንሣኤ ሙታን ከምንጠቅሳቸው ጥቅሶች አንደኛው ይሄኛው ነው። ትንሣኤ ሙታን መኖራቸው ነገረን ማለት ነው። የባህሪ አምላክ መሆኑን ነገረን፣ ፈጣሪ መሆኑን ነገረን። ይሄን ሁሉ ነገር ያገኘነው ከምን በኋላ ነው? ሳቅን ከማለፍ በኋላ ነው። ራስን በመግዛት ከታለፈ በኋላ ነው። ስለዚህ ዓላማ ላደረግነው ነገር ስንል ሰዎች ሊስቁብን ሊያሾፉብን ይችላሉ፣ እሱ ማለፍ ያስፈልገናል ማለት ነው። አንድ የክርስቲያን ልጅ ዜብራ ላይ እንደዚህ ሲያቋርጥ አስፋልት ሲሻገር ወፈር ያለውን ማተብ አስሮ ነበር፣ ጥቁሩ ማለት ነው። ወፈር ያለው እና ሰዎች ፕሮቴስታንቶች ናቸው፣ አይተዋወቁም እኮ እዛ መንገድ ላይ ሲሻገሩ አብረው ነው። እና ሆን ብለው ተነኮሱት። ምንድነው አንተ ውሻ ይመስል አንገት ላይ ገመድ አስረህ የምትዞረው አሉት። አይተዋወቁም። ምንድነው ማለት ያለበት? አሁን ሳቅ መጣ አይደል? ዓላማ አለን አይደል? አይገርምህም አሉ ልጁ። የምትጠብቁት እኮ አንተ ማን ስለሆንክ ነው የሃይማኖት ምናምን ማለት ይችላሉ። አታውቀኝም አላውቅም መባባል ይችላል ነበር። ግን ምን መለሰለት? አይ ውሻም እኮ የሚታሰረው ከእብድ ውሻ ጋር እንዳይገናኝ። ስለዚህ ለጌታ የታማኝ ስለሆንኩኝ ጌታ አንገቴ ላይ ምን አልኩ ክር አስሯል። ተመሳሳይ ታሪክ ታገኛላችሁ በአንድ ቅዱስ ሕይወት ውስጥ ማለት ነው። አንድ አላዊ የሆነ ንጉስ ተነስቶ አንዱን ቅዱስ እስቲ ከኔ እጅ ያ አናጺው ክርስቶስን እኮ ቅዱስ ዮሴፍ አሳዳጊው ሙያው ምን ነበረ? ስለዚህ ክርስቶስን በዛ መልክ ተጠርቷል። ስለዚህ አናጺው ከእጄ ያድን እንደሆነ አያለው፣ የት እንደሆነ ትነግረኛለህ ሲለው አዎ እሱ የት እንደሆነ እነግርሃለሁ። አናጺው አንተ ሞተህ የምትቀበርበትን የሬሳ ሳጥን እየሰራልህ ነው አለው። ተናግሮ ሲጨርስ መስፍኑ ሞተ። ተቀስፎ ማለት ነው። ራስን መግዛት ማለት እንደዛ ምን ስላለን ነው? ዓላማ ስላለን ማለት ዓላማ ነሱ የማድረግ ያስፈልጋል። የመጨረሻው ዓላማ እንግዲህ ይሄኛው አንዱ መምረጥ ነው አይደል? Yes ብለን የምንመርጠውን ነገር ዓላማችን ውስጥ አለ ማለት ነው። ጤንነትን መጠበቅ ከፈለግን ያን ነገር የመጨረሻው ይሄኛው ነው። ሁኔታውን መረዳት፣ የሆነ ያለው ነገር መረዳት ማለት ነው። እየሆነ ያለውን ነገር መረዳት፣ ያ ሰው ለምንድን ነው እንደዚህ እያለኝ ያለው፣ የት ነው ያለው፣ ሁኔታውን ቦታውን ማጣራት፣ ማረጋገጥ፣ መመርመር ያስፈልጋል። ያ ካልሆነ ቅዱስ ጴጥሮስ የመከረን በመጠን ኑሩ፣ ንቁም፣ በመጠን ኑሩ፣ ልክ ይኑራችሁ አይደል? ራስን በመግዛት ኑሩ፣ ንቁ ደግሞ ሁኑ። ቅድም ምን ብለን ነበረ? Prudence ወይም cautious መሆን፣ ጠንቃቃ መሆን አላለም? ንቁ መሆን ስለሚሆነው ነገር፣ ይሄ ግንኙነት እንዴት ነው ወደ ኃጢአት ይጥለኝ ይሆን እንላለን አይደል? ብዙ ጊዜ ሰምቶ የምንፈተንበት ፈተና እሱ አይደለም? ለመመካከር ለምን ብለን ወደ ዝሙትም ወደ ምንም ኃጢአት ውስጥ እንገባለን፣ እንወድቃለን። መመርመር ያስፈልጋል። ንቁ መሆን፣ ጠንቃቃ መሆን፣ ይሄ ነገር የት ነው የሚያደርሰኝ ብሎ መመርመር ያስፈልጋል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። የሚውጠውን ነው። ምንም ያገኝ ምን ያደርገዋል? መዋጥ ነው የሚፈልገው። እሱ አጠገባችሁ እንዳለ ካወቃችሁ ምን ትላላችሁ? ትጠነቀቃላችሁ። ጠንቃቃ ሆነን ራስን ገዝተን መኖር ያስፈልገናል ማለት ነው። አንድ አባት አሁንም የንስሐ አባት ናቸው። ልጃቸውን የመከሩትን ምክር ነው። አንድ training center ውስጥ ገብቶ ስልጠና እየወሰደ ነው እና ከሚያስተምረው በሃይማኖት የማይመስለው አስተማሪ ጋር ነበር የተገናኙት እና በቃ መስማማት አቃታቸው ሁለቱ ጭራሽ ማለት ነው። የንስሐ አባቱ ጋር መጣና እሱ ተጨንቋል። በቃ በጣም የሚፈልገው አይነት ስልጠና ነው። ስልጠናው ደግሞ ትንሽ objective ሳይሆን subjective ይሆናል በሰውየው ላይ የተወሰነ አይነት ነገር judgment ኡ ማለት ነው፣ evaluation። ስለዚህ ምን አደረገ? የንስሐ አባቱ ሲነግራቸው ልጅ አትጨነቅ፣ አይዞህ ጸሎት እናደርጋለን። ችግሩ እኮ ያንተ መንፈስና የእሱ መንፈስ ስላልተስማማ ነው አሉት። በደንብ ነው የተረጋጋው ከዛ በኋላ ማለት የእሱና ያንተ መንፈስ ማለት ምን ማለት ነው? በሃይማኖት ልዩነት አላቸው አይደል? ሁለቱ ሲቀመጡ የሚኖራቸው መንፈስ አንድ ሊሆን ይችላል አይችልም። ስለዚህ ላለመበሳጨት፣ ራስን ላለመጉዳት፣ ወደ ቁጣ ወደ በቀል ላለመሄድ ሁኔታው ምንድን ነው እየተፈጠረ፣ ለምንድን ነው አሁን ይሄ ነገር ችግር የተፈጠረው ብሎ ሁኔታውን መረዳት፣ ለማብራራት መሞከር በጣም ጠቃሚ ነው። ያ ሲሆን ነው ከዛ በኋላ ራስን ስለመግዛት እንደዚህ ነው እንዴ ብሎ ማሰብ ማለት። መንገድ ላይ ስትሄዱ ለምሳሌ ምንድነው አይምሯቸውን ታሟል ብለን የምናስባቸው ሰዎች እርቃኑን እየሄደ ድንጋይ አንስቶ ቢያባረራችሁ ተሸሻላችሁ እንጂ ድንጋይ አንስታችሁ ትመታላችሁ። ለምን እንደሆነ እኮ እናውቃለን አይደል? ምክንያቱም እናውቃለን። ሁኔታ መረዳት ማለት እሱ ነው። ሁኔታ መረዳት ማለት እሱ ነው። ላለመበሳጨት፣ ራስን ከመግዛት አልፎ ከመጠን አልፈን ወደዛ ላለመጎዳት፣ ኃጢአትን ላለመስራት፣ ራስን ከመግዛት ወድቀን እንዳንገኝ ሁኔታውን ለምንድን ነው የተቆጣኝ፣ ለምንድን ነው ይሄን እያደረገ ያለው ብሎ መመርመር ያስፈልጋል። ሰዎችን ሁሉ በሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። በየትኛው ዘመን እንድንኖር? በተለይ በእኛ ዘመን በጣም ራስን መግዛት የሚያስፈልግበት ጊዜ ላይ ነው ያለነው። ዓለም ውስጥ የሚነገረው ነገር ራስን መግዛት ሳይሆን ራስን አለመግዛት የሚበረታታበት አይደለም። Data ስልክ እንኳን ስንገዛ ሳፋሪ ይሻላል፣ ኢትዮ ይሻላል፣ የትኛው ነው data ፈጠን የሚለው? 3G ይሻላል፣ 4G 5G ይሻላል፣ የትኛው ስልክ ነው የምንልበት አይደል? አንድ ነገር ልከን ሲዘገይብን እንኳን ትዕግስት የምናጣበት አይደል? ለመክፈል ፈልጋችሁ አንድ mobile banking ከፍታችሁት ሲሽከረከር ስታዩ ትዕግስት ታጣላችሁ። እሱን አጥፍተን እስቲ በቴሌብር ደግሞ እንሞክረው እንላለን። ትዕግስት ማጣትን የሚያለማምድ ማስታወቂያዎች ሁሉ ሰው ራሱን treat እንዲያደርግ፣ ራሱን እንዲመለከት፣ ራሱ ላይ center እንዲያደርግ ማለት ነው። እንዲተው፣ ራሱን እንዲገዛ፣ ሌላው እንዲያካፍል ሳይሆን እሱን የሚያበራቱ ናቸው። የቅዱስ ዮሐንስ አፈወርቅ ልንገራችሁና ልሂድ፣ ጨረስኩኝ። ስትጸልዩ አለ አባታችሁን ይጸልያላችሁ አይደል? ቤታችሁ ወይ ቤተክርስቲያን ብቻችሁ ስትጸልዩ አባቴ ሆይ በሰማያት የምትኖር ስምህ ይቀደስ ነው የምትሉት? በደሌን ይቅር በለኝ ነው የምትሉት ወይስ አባታችን ነው የምትሉት? በጣም ጥሩ። መሀል ላይ የዕለት ምግባችንን ስጠን ዛሬ የሚል አለ የለም? በጣም እሱ ላይ ስትደርሱስ ምንድን ነው የምትሉት? የዕለት ምግባችንን እንጂ የዕለት ምግቤን አትሉ። ልክ ነኝ? ግን እኮ ብቻችሁን የምትጸልዩት ሰው እኮ የለም አብሯችሁ። ለምንድን ነው እኛ የምትሉት? መልሱ ኦርቶዶክሳዊ ስለሆነ ነው። ኦርቶዶክሳዊነት መሆን ህብረታዊ መሆን ማለት ነው። የመጀመሪያው ነጥብ ማለት ነው። ተምራችሁታል ብዬ ተስፋ አደርጋለሁ። ህብረታዊ ነው። ብቻውን ሆኖ ብቻውን አያስብም፣ ለሌላው ነው የሚያስብ። ብቻውን መዳን ስለማይቻል ማለት ነው። ቅዱስ ዮሐንስ አፈወርቅ ያለ ምንድን ነው? ስትጸልዩ፣ ስትለምኑ፣ ስትቀበሉ ሌላውን ወክላችሁ ትቀበላላችኋል። እኛ ብላችሁ የዕለት ምግባችንን ብላችሁ ተሰጥቷችሁ ተቀብላችሁ ስትበሉት ግን ብቻችሁ ነው የምትበሉት ይላል። ሰማችሁ? የዕለት ምግባችንን ስጠን ብላችሁ ጸልያችሁ ጥሩ ስራ ሰጣችሁ፣ ጥሩ ደሞዝ፣ ደሞዙ ሲመጣስ እንግዲህ ደሞዝ ያገኘሁት እኛ ብዬ ጠይቄ ነው፣ ስለዚህ መካፈል አለብን እንላለን አንልም። ብቻችሁ ትበሉታላችሁ ያለው እዛ ነው። ቅምጥልነት፣ ቅንጦት የሚሉት ነገሮች የመጡት ለዛ ነው። ስለዚህ ለ survival ለመኖር ኃይል ጉልበት ለማግኘት ህይወት ለማግኘት ነፍስን ለማስቀጠል ህይወትን ለማስቀጠል የሚያስፈልገንን ነገር ያህል ካደረግን የተረፈው የኛ አይደለም ማለት ነው። ስለዚህ ከ100% ውስጥ 10 ለቤተክርስቲያን ከሰጣችሁ በኋላ 90 ውስጥ 90ው በሙሉ የኛ አይደለም፣ ከ90ው የተወሰነው የኛ አይደለም፣ መሰጠት አለበት ማለት ነው። ለማይበሉት፣ ለማይለብሱት፣ ለተቸገሩ ሰዎች መስጠት አለበት ማለት ነው። እንደዚህ አይነት principle ኦች ሲኖሩ ነው ራስን መግዛት የሚመጣው ማለት ነው። ብዙ ልበላ ልጠገብ ስል ምን እላለሁ? አይ ይህን ገንዘብ እኮ እግዚአብሔር ሰጠ ለእኔ ብቻ አይደለም እላለሁ ማለት ነው። ራሴን መግዛት የምችልበትን ኃይል ጉልበት በዚህ ውስጥ አገኛለሁ ማለት ነው። ይቆያል።